በደንብ ረፍት አደረጉተኝ።
ያሬድ አንተን ሳይ አንድ ነገር ትዝ አለኝ። ብዙዎች ከወንድማችን ቴዶ ጋር የተጋጨን የተጣላን መስሏቸው በጣም ብዙ ተጨንቀው ሲያወሩ ነበር እና ከወንድማችን ቴዶ ጋር ምንም አይነት ጸብ ውስጥ አልገባንም። እሺ፣ ቴዶ በጣም የምወደው፣ በጣም የማከብረው፣ በጣም የምወደው ሰው ነው። እሱም እኔን በጣም የሚወደኝ በጣም የሚያከብረኝ ሰው ነኝ። ምንድነው በመንፈሴ ቅናት ሰዎች እኔን disrespect ስላደረጉበት፣ ሰዎች እኔን በማይሆን መንገድ ስላናገሩበት ግን እጅግ ተበሳጭቷል እና እንደ ታላቅ ወንድም እንደ ታናሽ ወንድም ሆነን ነው እንጂ ያወራነው እውነት እግዚአብሔር በሚያውቀው አልተጋጨንም። እሺ፣ እና አንዳንድ እህቶች ወንድሞች በምንም ተአምር እንትን እንዳትሉ፣ ቴዶ ዘሩፋኤልን ያልኳችሁ። እሺ፣ ስለ ቴዶ ዘሩፋኤል ነው ያወራኋችሁ እና ቴዶ ዘሩፋኤል ጋር ምንም አይነት ግጭት አልተፈጠረም። አንዳንድ ሰዎች ደግሞ በጣም ወረተኞች ናቸው። እግዚአብሔር ባወቀ የሚገርም ያሬዶ ከላይ ልክ እንደወጣን ልክ ጸብና ግጭት የተፈጠረ መስሏቸው አንዳንድ ሰዎች ስለ ቴዶ ዘሩፌል መጥተው ለእኔ የከፋ ነገር ሊያወሩ ሞክረዋል። ስለ እኔም ደግሞ የከፋ ነገር ለቴዶ ዘሩፌል ሊያወሩት ሞክረዋል። እና እባካችሁ በዚህ ልክ አትቅለሉ። አንዳንድ ሰዎች እባካችሁ አትቅለሉ። በቃ አንዳንዴ ጥሩ አይደለም። ራስን በዚህ ልክ ማውረድ፣ ራስን በዚህ ልክ ማዋረድ ጥሩ አይደለም እና በዚህ ልክ please እባካችሁን እንትን አትበሉ። Anyhow በመጽሐፍ ቅዱስ ማስረጃ ዛሬ ቅዱሳት ስዕላት መጽሐፍ ቅዱስ እንደሆኑ አይተናል። ስለ ስግደት አይተናል። ቅዱሳት ስዕላቶች ከስጋ ከደዌ ስጋ of course እንደሚያድኑን ተመልክተናል። እና በዛ ዙሪያ ከቅዱሳት ስዕላት ጋር ተያይዞ ፕሮቴስታንት እህት ወንድሞቻችን በመጽሐፍ ቅዱስ የማስረጃ የምታወሩ ካላችሁ ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም የሚለውን ሀሳብ መታችሁ ከኛ ጋር በመጽሐፍ ቅዱስ የማስረጃ ማውራት ትችላላችሁ፣ ማውራት ትችላላችሁ። እና ያሬዶ እንኳን ደህና መጣ። አቢላክ አቢላክ።
ሊቀ ዲያቆናት።
እንዴት ነህ አቢላክ? እንኳን ደህና መጣ።
ሰላም ነው ፈለገ ያሬዶ፣ ሁሉ አማን ሰላም።
እንኳን ደህና መጣ።
እንኳን ደህና ቆየኝ ወንድም አለ።
መልካም እሺ፣ ለሌሎች ፕሮቴስታንት እህት ወንድሞቻችን እድል እየሰጠን እንሄዳለን። እሺ Prophet ዳኒ።
አቤት ፈለገ ወዳጅ፣ እንዴት አደርክ ወንድሜ?
እግዚአብሔር ይመስገን። እንኳን ደህና መጣ።
እንኳን ደህና ቆየኝ።
Okay፣ ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም ብለህ ነው የምታምነው?
አይደሉም ብዬ ነው ማምነው።
Okay፣ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ ካለ ስጠኝ።
መልካም፣ ዘጸአት ምዕራፍ 20።
እሱ ክፍል ስለ ስዕላት ነው የሚናገረው ወይስ ስለ ጣዖታት ነው የሚናገረው?
እንግዲህ እኔ አማርኛው ላይ ሳየው በሰማይ በምድር ካለ ምስል ይላልና ከእግዚአብሔር ውጭ የሌላን ነገር ምስል የሚመስለውን ለራስህ አታድርግ ይላል።
እሺ፣ ክፍሉን እኔ ላንብብልህ። ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ እንደዚህ ይላል። በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውኃ ውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸውም። እሺ፣ ይሄ ክፍል ስለ ጣዖታት ነው የሚናገረው ወይንስ አይደለም? ወንድማችን ዳኒ።
ስለ ጣዖታት ነው የሚናገረው።
Okay፣ አንተ ስዕላት ሁሉ ጣዖታት ናቸው ብለህ ነው የምታምነው ወይንስ ጣዖታት እና ስዕላትን ለይተህ ነው የምትመለከተው?
እኔ አሁን ለምሳሌ የሆነን ሰው ወይንም የሆነን ነገር ምስል አስቀምጦ
የጠየቁ ጥያቄ በመጀመሪያ መልስልኝ። አንተ ስዕላትን ሁሉ ጣዖታት ናቸው ብለህ ነው የምታምነው ወይንስ ጣዖታትና ስዕላትን ለይተህ ነው የምትመለከተው?
እኔ ስዕላትን በሙሉ ጣዖታት ነው ብዬ አላምንም።
በጣም ስለዚህ አሁን እኛ እያወራን ያለነው ስለ ስዕላት ነው።
ነገር ግን
አሁን የሰጠን የመጽሐፍ ቅዱስ ክፍል ስለ ጣዖታት ነው የሚናገረው ወይንስ አይደለም? ወንድማችን ዳኒ።
ስለ ከእግዚአብሔር ውጪ ተመስሎ ስለሚሰገድላቸው ጣዖታት እና ምስሎች ነው የሚያወራው።
በቃ ስለዚህ እኛ ስለ ጣዖታት እያወራን አይደለንም። በነገራችን ላይ የትኛውም ክርስቲያን መጽሐፍ ቅዱስን ገልጦ ስለ ጣዖት የማውራት time ኡ የለውም። ዳኒ የምለውን እንግዲህ እያዳመጥከኝ፣ እኛ ርዕሳችን ዛሬ ለጣዖታት ሰዎች ማምለክ አለባቸው ወይስ የለባቸው ማለት እንዴት እኛ even ከክርስቲያኖች ጋር ስታወሩ እንዴት እንደዛ ብላችሁ ታስባላችሁ?
ርዕሳችን ስለ ጣዖታት አይደለም። እሺ፣ እዚህ ክፍል ላይ አዎ ጣዖታትን እንዳናመልክ አምላካችን እግዚአብሔር አዞናል። ስለ ጣዖታት አይደለም ርዕሱ፣ ስለ ጣዖታት አይደለም ሀሳቡ። አንተ እንዳልከው ጣዖታትና ስዕላት ለየቅል የሆኑ ነገሮች ናቸው ብለናል። ስለዚህ እኛ ርዕስ ስለ ስዕላት እንጂ ስለ ጣዖታት አይደለም። እኔ የጠየኩ ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ ነው። በቃ ስለ ጣዖታት የሚናገሩ ሀሳቦችን ከዚህ በኋላ እናነሳ ማለት ነው። አጭርና ግልጽ።
እዚህ ክፍል ላይ ስዕልና ጣዖታትን ለይተህ አሳየኝ። እዚህ ክፍል ላይ
እንዴት ማለት ነው?
ምስል የሌላን ነገር ምስል ብሎ
ጣዖታት እንደሆነ ግልጽ አድርጌ ያሳያል። በደንብ አድርገህ አዳምጠኝ። ክፍሉ ስለ ጣዖታት እንደሚናገር ግልጽ አድርጌ። እሺ፣ በላይ በሰማይ ላይ ካለው፣ በታች በምድር ካለው፣ ከምድር በታች ከውሃ ውስጥ ካለው በቃ በማንኛውም ምሳሌ ለአንተ አታደርግ፣ አታምልካቸው፣ አትስገድላቸው ይላል። Okay፣ አታምልካቸው ይላል ወይስ አይልም? ወንድማችን ዳኒ። Okay፣ አንበሳ ለምሳሌ መሳል ኃጢአት ነው?
አይ ስለ አርሴማ ጠይቀኝ እንጂ አንበሳ ለምን ጠይቀኛለህ?
የጠየቅኩህን ጥያቄ ዳኒ፣ ይሄ እኮ አሪፍነት አይደለም brother።
No, ስለ አርሴማ ጠይቀኝ። ስለ አርሴማ ስላለው ስዕል፣ እጅ ላይ ስላለው ስዕል ስናወራ እኮ ነው የሚሻለው።
ዳኒ፣ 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 በመጀመሪያ ጣዖት ነው ወይንስ አይደለም የሚለውን ሀሳብ አሳየኝ ብለኸኛል አይደል?
ወይ
ስለዚህ ላሳይ ነው፣ አዳምጠኝ። ሲቀጥል ደግሞ እንዲህ አይነት አማርኞችን መጠቀም ይሄ አሪፍነት አይደለም። እባካችሁ በዚህ ልክ ኋላ ቀር አትሁኑ please።
ምን አጠፋ?
ዳኒ፣ ከዚህ በኋላ አንድ ማስጠነቅቅ ነገር፣ በዚህ ልክ እኔ በአፍ የምትጸዳዳ ከሆነ ለዘላለም እኔ ጋር አትገባም። Okay፣ እዚህ ጋር አክብሮት ሰጥቼ ገብተህ እንድታወራ የምፈቅድልህ እኔ በማወራበት tone እንድታወራ እንጂ መተህ እዚህ ጋር act እንድታደርግ አይደለም። ይሄ አሪፍነት አይደለም guys። Okay፣ ምንም የማያውቅ ሰው በነገራችን ላይ act ማድረግ ይችላል። ይሄ አራዳነት አይደለም፣ አሪፍነት አይደለም። በመጽሐፍ ቅዱስ የማስረጃ ማውራት የምችሉ ከሆነ በቃ እናወራለን። እና በ please በዚህ ልክ ባካችሁ act ባታረጉ። Okay፣ አንበሳ መሳል ኃጢአት ነው
አንድ መምህር ስድብ ምን ያደርግ? ለምን ትሰድበኛለህ?
ምን ብዬ ተሳደብኩ?
ስድብን ምን አመጣው?
ይቅርታ ጠይቃለሁ ከተሳደብኩ። ምን ብዬ ተሳደብኩ?
እንዴ ባፉ ሰው እንዴ ባፉ ይጸዳዳል ሰው። አረ ትልቅ ሰው ነህ፣ ብዙ የሚከተል ሰው አለ።
በአፍ አትጸዳዳ ማለት ስድብ አይደለም ዳኒ። እኔ ያልኩህ አዳምጠኝ።
አረ ተው፣ ይሄ አስጸያፊ ነው። እንደ ኦርቶዶክስ እንደ ኦርቶዶክሳዊ ወንድም አስጸያፊ ነገር አትጠቀም።
Okay፣ በቃ ጸያፍ የሆነ ቃል አትናገር ማለት ነው። አንተ እንዳልከው ጸያፍ የሆነ ነገር አትናገር ማለት ነው።
አረ አይደለም፣ አይደለም።
ስለዚህ ዳኒ፣ ከዚህ በኋላ ባለው ውይይታችን የትኛውንም የመጽሐፍ ቅዱስ ሀሳቦች አንስተን ስንወያይ ይሄ የማይሆኑ ቃላቶችን እንዳትጠቀም እሺ። የምናወራው በመጽሐፍ ቅዱስ የማስረጃ ስለሆነ plus የሃይማኖት ልዩነት አለን እናንተ ጋር።
ንገረኝ ንገረኝ፣ የጠየቀኝ
ኧረ እባክህ አውጥቼ እስክጨርስ አዳምጠኝ። ይሄ ምን ሆነህ ነው?
አይፈለግም። በቃ አንተ ይሄ ነው ፖለቲካክ። በእውነት በጣም ነው የማዝነው በእንደዚህ አይነት ሁኔታ። Sorry በጣም።
እሺ፣ ሌላስ የምትለው ነገር አለ? በቃ ይኸው ታች ያሉ ሰዎች ሰምተዋል። በቃ ይሄ ነው የፈለገ ፖለቲካ፣ በጣም ነው ማዝነው ምናምን ምናምን። አይ ልጅነት። አንዳንዶቻችሁ please ብሰሉ እባካችሁ፣ ልጅ ሆናችሁ አትምጡ።
ለማለት አይደለም።
ዳኒ፣ ከዚህ በኋላ እኔ ሳልፈቅድልህ mic ን የምትከፍተው ከሆነ ታች ነው ማስወረድ፣ አላስጠነቅቅህም። Mic ን አሁን mute አድርገው። በጣም ጥሩ። Okay፣ መጽሐፍ ቅዱስ ሀሳቦችን ስናወራ አንድ መረዳት ያለብን አንድ ነገር አለ። ፕሮቴስታንት እህቶች ወንድሞቼ፣ እኔና እናንተ በእምነት እንለያያለን። በእምነት ልዩነት አለ። ምናልባት እናንተ በመጽሐፍ ቅዱስ የማስረጃ ብቻ ተናገሩ እንጂ የምትናገሯቸው ነገሮች ለእኔ ጆሮ የሚቆረቁሩ ቢሆኑም የመስማት ግዴታ አለብኝ። በቃ የእምነት ልዩነት አለና ልክ እንደኔ ሆናችሁ እንድታወሩ expect ማድረግ የለብኝም። በተመሳሳይ እኔም በመጽሐፍ ቅዱስ የማስረጃ ላውራ እንጂ ለእናንተ ለጆሯችሁ የሚቆረቁር ነገር ብናገርም ልታደምጡኝ ይገባል። አሁን ወንድማችን ዳኒ ያነሱ ሀሳብ አለ። ስዕላትና ጣዖታት የተለያዩ ናቸው ብሎኛል። Of course የተለያዩ ናቸው። ዘጸአት ምዕራፍ 20 ለጣዖት እና ለስዕል የተነገረ መሆኑን እስቲ ያሳየኝ። ለምሳሌ ለጣዖት ነው ብለሃል። እስቲ ስዕልን ለይተህ ለጣዖት የተነገረ እንደሆነ አሳየኝ ብሏል። እሺ፣ እኔ ላሳየው ነው አሁን። ስለዚህ በመሀል የምጠይቅህን ጥያቄዎች በአጭሩ ትመልስልኛለህ። እሺ ዳኒ፣ በመጽሐፍ ቅዱስ ላይ ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው ይላል። በላይ በሰማይ ላይ ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት፣ ሌሎችም ደመናቶች አሉ። በታች በምድር በወንድ ወይም በሴት በላም፣ በከበሮ፣ በቀርቀሮ ምናምን፣ ይሄ በከርከሮ ምናምን፣ እኔ ስማቸው ሁሉ ጠፋኝ፣ በዶሮ ምናምን። ከዛ ከምድርም በታች ከውሃ ውስጥ ያሉት አሳዎች በአጠቃላይ ማንም ሰው ምስልን ቀርጾ እንዳያመልክ ብሎ አምላካችን እግዚአብሔር አዘዘ። እሺ፣ እዚህ ጋር አምላካችን እግዚአብሔር እንዳታመልኩ ብሏል ወይስ አላለም? ዳንዬ፣ እንዳታመልኳቸው ብሏል ወይንስ አላለም?
ብሏል። ብሏል።
በጣም ጥሩ። ለምሳሌ አንበሳን መሳል ኃጢአት ነው ወይንስ አይደለም? ዳኒ?
አይደለም።
በጣም ጥሩ። አንበሳን ስለ አንበሳን worship ማድረግ፣ አንበሳን ማምለክ ግን ጣዖት አምልኮ ነው ወይስ አይደለም?
አምልኮ ነው፣ ኃጢአት ነው።
Thank you። ስለዚህ ጣዖት አምልኮ መሆኑ የምንለየው በዚህ ነው። ክፍሉን ስታነበው በላይ በሰማይ ላይ ያሉትን አትሳሉ አይደለም የሚለው እግዚአብሔር አምላክ። በታች በምድርም ያሉትን አትሳሉ አትቅረጹ አይደለም የሚለው። ለምሳሌ እንደው ከመንፈሳዊ ዓለም ወጥታችሁ እንኳን ለምሳሌ የሀገር መንግስታት የሀገራቸውን ክብር በሚገልጽ መልኩ ቤተ መንግስቶቻቸውን ሲሰሩ ማለት ነው የተለያዩ ቅርጾችን ይቀርጻሉ። ቅርጽ መቅረጽ ስዕል መሳል አይደለም concept ኡ። ነገር ግን ሰዎች እግዚአብሔርን ክደው አንዳች ነገርን ቀርጸው የሚያመልኩ ከሆነ፣ ጥጃን ቀርጸው ሊሆን ይችላል፣ ፀሐይን ስለው ሊሆን ይችላል። አንዳች ነገርን ቀርጸው ስለው የሚያመልኩት ከሆነ ጣዖት አምልኮ ነው። ስለዚህ ጣዖት አምልኮ ለመሆኑ ምንም አይነት ሌላ ማረጋገጫ አያስፈልግም። ምክንያቱም እግዚአብሔር አምላክ እንዳታመልኳቸው ብሎ እያዘዘ ስለሆነ ማለት ነው። ሰዎች ካመለኳቸው ጣዖት አምልኮ ናቸው። ስለዚህ ይሄ በራሱ የሚያሳየው ክፍሉ ለጣዖታት የተነገረ እንደሆነ ነው። እኔ ደግሞ የጠየቅኩ ስለ ስዕላት የሚናገር የመጽሐፍ ቅዱስ ማስረጃ ነው። ከዘፍጥረት እስከ ዮሐንስ ራእይ ካሉት የመጽሐፍ ቅዱስ ክፍሎች አንዱን አንስተ ስዕላት መጽሐፍ ቅዱስ እንዳልሆኑ አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። አንድ ለጣዖታት የሚነገር ከዚህ በኋላ አናነሳም፣ ተስማምተናል።
አንተ ስዕላት መጽሐፍ ቅዱሳዊ መረጃ መሆናቸው መረጃ አለ መጽሐፍ ቅዱሳዊ ስለመሆናቸው?
ለስዕላትና ለጣዖታት የተለያዩ ማስረጃውም መረጃውም አለኝ፣ እሱ ችግር የለውም። ግን በመጀመሪያ ማስረጃ ስጠኝ። ምክንያቱም እኔ ገና ስገባ
ስለዚህ እኔ ግን ምስል ስዕል እንደሆነ እረዳለሁ።
ዳኒ እባክህ አንድ ሀሳብ ስንናገር እንደማመጥ እንደማመጥ።
በየትኛው መልክ የተመሰለ ምስል
እሺ ዳኒ፣ እኔ ማስረጃዎች አሉኝ። ማስረጃዎች ስላሉኝም ደግሞ የዚህ ቅድስት ቤተክርስቲያን ትምህርቷ መጽሐፍ ቅዱስ ስለሆነ አምኜበት ዛሬም ድረስ የዚህ ቤተክርስቲያን ልጅ ሆኛለሁ። ስገባ ጀምሮ ቅዱሳት ስዕላት ምንድን ናቸው አብራርቻለሁ። ስግደት ምንድን ነው በደንብ አስተምሬያለሁ። የመጽሐፍ ቅዱስ ጥቅሶችን በአጠቃላይ አንስተን ፕሮቴስታንት እህት ወንድሞቻችን የሚያነሷቸው ጥቅሶችስ እውነት ከስዕላት ጋር ከስግደት ጋር ይገናኛሉ ወይ እያነሳን በደንብ ተመልክተናል። ነገር ግን even አሁን እንኳን ለመጡ ሰዎች ምናልባት እንደ አዲስ መስማት የሚፈልጉ ከሆነ እኔ አለሁኝ በመጽሐፍ ቅዱስ ማስረጃ ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም አለው። በደንብ አድርጌ ነው ማብራራው። ስግደት ይገባቸው ላይ ሳይገባቸው አለው በደንብ አድርጌ ነው ማብራራው።
ስጠና። አሁን ይኸውልህ ፈለገ ካለ መረጃ
Mic ን mute አድርግና አዳምጥ። ከዚህ በኋላ እኔ ስሜትን እቆጣጠርልሃለሁ። ለእያንዳንዱ ነገር እኔ ያለው አብራራለሁ። በመጀመሪያ አንተ እዚህ ጋር ስትገባ ምንድን ነው የምታደርገው መሰለ?
ስሜት ሆን ያሉ
የእምነትህን መሰረታዊ ጽንሰ ሀሳብ በመጽሐፍ ቅዱስ የማስረጃ ታረጋግጣለህ። አሁን እዚህ ጋር እናንተ አላችሁ ወይንስ የላችሁም አይደለም። ስለኛ አንተ ምንም አይመለከትህም። አንተ ራስህን ችለህ በመጽሐፍ ቅዱስ ማስረጃ ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር አንድ simple verse ስጠኝ ለኔ። በቃ አንድ ብቻ። ስግደትና ስዕላት ይለያያሉ ብለህናል። ስለዚህ ማነው ጣዖታትና ስዕላት ይለያያሉ ብለህናል። ስለዚህ ከዚህ በኋላ ለጣዖታት የተነገሩ ሀሳቦችን በአጠቃላይ እያነሳን አናወራ። ምክንያቱም እኛ ክርስቲያኖች ነን። ጣዖታት መጽሐፍ ቅዱስ ናቸው ወይስ አይደሉም፣ ጣዖታት ስግደት ይገባቸው ወይስ አይገባም ብለን አንወያይም። ስዕላትና ስግደት እንደሚለያዩ ተማምነናል። በጣም ጥሩ። ስለዚህ አሁን ከዚህ በኋላ መታወጣልን ጥቅስ በአጠቃላይ ጣዖታትን የሚመለከት ሳይሆን ስዕላትን ብቻ የሚመለከት ይሆናል። ስዕላት መጽሐፍ ቅዱስ እንዳልሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ አውጣና ስጠን። ምን ላይ እናውጣ? ዳኒ mic ን ክፈትና ንገረኝ።
መረጃ አለ ስዕላት መጽሐፍ ቅዱሳዊ ስለመሆናቸው?
ማስረጃ ስጠን በመጀመሪያ፣ እኔ እሰጥሃለሁ። ምንም እንዳታስብ አለ። የት ሄዳለህ?
እኮ ስጠኝ። ስለሌለ እኔ ከየትም አልሰጥህም። ማስረጃ የላቸውም።
Okay፣ አልገባኝም። ምንድን ነው ያንተ እምነት? መጽሐፍ ቅዱስ ላይ የለም ነው? መጽሐፍ ቅዱስ እንደዚህ የሚል concept የለም አይደሉም እኮ አይደሉም ብለህናል።
ስዕላት መጽሐፍ ቅዱሳዊ አይደሉም።
እሱን እምነት ነግረህናል። Moderator ኦች mute እንዳታደርጉት እሺ። ምናልባት ራስህ ከሆነ mute ያደረግከው mic ን ክፈተው። ስዕላት መጽሐፍ ቅዱስ አይደሉም ብለህናል። እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ አለ ወይ? የጠየቅን ጥያቄ እሱን ነው።
ምንም መሰረት የላቸውም በመጽሐፍ ቅዱስ ውስጥ።
እኮ ማስረጃ ስጠኝ። እንደዛ ላልክበት በመጽሐፍ ቅዱስ አይደለም የምታምነው? ማስረጃ ስጠኝ።
የላቸውም እያልኩ እንዴት ስጠኝ ትላለህ? የላቸውም። አይ ከነ የሉ ታሪካቸውም የለም።
የላቸውም ላልከው ማስረጃ ስጠኝ ዳኒ። ኢየሱስ ያድናል ወይስ አያድንም?
እንዴ የላቸውም እያልኩ እንዴ እኔ ነኝ ማስረጃው።
ዳኒ ኢየሱስ ያድናል ወይስ አያድንም?
የለም በቃ ፈልጌ አጣሁ።
ዳኒ
ያድናል፣
እሺ፣ እንደሚያድን መጽሐፍ ቅዱስ ይናገራል ወይስ አይናገርም?
ይናገራል።
በቃ ስለሚናገር ነው ያመንኩ። አየህ፣ መጽሐፍ ቅዱስ የኢየሱስ ክርስቶስን አዳኝነት ስለተናገረ አምናሃል። ኢየሱስ ክርስቶስ ያድናል ወይስ አያድንም ስል ያድናል ብለኛል። ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም ስል አይደሉም ብለኛል። እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን።
ስለሌላቸው ምንም ከናካቴው መጽሐፍ ቅዱስ ስለማያውቃቸው ምንም ስለነሱ አልተጻፈም። ስለነ አርሴማ ስለመማር አልተጻፈም።
Okay፣ እርግጠኛ ነህ? መጽሐፍ ቅዱስ አያውቃቸውም? እርግጠኛ ነህ?
አያውቃቸውም፣ አያውቃቸውም።
እርግጠኛ ነህ?
አዎ።
እሺ፣ በጣም ጥሩ። ይሄ አዲስ መደበኛ ትርጉም መጽሐፍ ቅዱስ ነው። እዚህ ላይ የምን ስዕል ይታያል?
የመስቀል።
እሺ፣ ይሄ ስዕል ማን ነው ሳሉ ያላችሁ?
እኛ ስለነው አይደለም፣ የመጽሐፍ ቅዱስ ማህበር ነው የሳለው።
ይሄ በመጽሐፍ ቅዱስ ማህበር የታተመ መጽሐፍ ቅዱስ ይኸው በባይብሊካ ኢንተርናሽናል የታተመው የመጽሐፍ ቅዱስ ማህበር እውቅና ውጪ ነው።
ማተሚያ ቤት ማተሚያ ቤት
መጽሐፍ ቅዱስ ማህበር ይሄን መጽሐፍ ቅዱስ አያውቀውም። ይሄንን ፕሮቴስታንቶች ራሳቸው ያሳተሙት መጽሐፍ ነው።
አይ ፕሮቴስታንቶች አላሳተሙም።
ምን አልከኝ?
አንድ ነገር ልንገርህ፣ አንድ ነገር ይኸውልህ። እሺ፣ መጽሐፍ ቅዱስ ዘፍጥረት አንድ ራሱን የቻለ መጽሐፍ ነው። ዘጸአት ራሱን የቻለ መጽሐፍ ነው። ሌላውም ሁሉም መጽሐፍ መጀመሪያ በብራና ላይ ነው ጥቅልል መጽሐፍ እንጂ በእንደዚህ መስቀል ተስሎበት የታተመበት ታሪክ አምጣ ከአባቶች ጀምሮ።
እኔ እኮ እውነት ፕሮቴስታንት፣ ይሄ እኮ የኔ መጽሐፍ አይደለም። ስለ አዲሱ መደበኛ ትርጉም ነው የጠየኩት።
No፣ የኦርቶዶክስም ላይ አለ፣ 81 አሐዱ ላይ መስቀል አለ።
ተረጋጋ እንጂ ወዴት ነው እየሄድክ ያለው? ምን ሆነህ ነው?
እኔ በጣም ተረጋጋ ሰው ነኝ።
እኔ ስናገር ከኔ እኩል አታወራ። እሺ፣ ልክ አንተ ስታወራ ሀሳብህ ረባም አልረባም ጸጥ ብዬ እንደማዳምጥ ጸጥ ብለህ አዳምጥ። አንተም ስዕላት ከነጭራሹኑ መጽሐፍ ቅዱስ አያውቃቸው ብለኛል። ከነጭራሹኑ concept የላቸውም። አንድ የተሰራው ስህተት ምንድን ነው? ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ስንል መጽሐፍ ቅዱስ ናቸውምም አይደሉምም ባለ ሀሳብ ላይ አንተ የሆነ ጥግ ይዘህ መወገን የለብህም ነበር። በቃ መጽሐፍ ቅዱስ ዝም ባለው ጉዳይ የአንተም ድርሻ ዝም ማለት ነበር። ነገር ግን አንተ ከመጽሐፍ ቅዱስ ካላለው ነገር ተነስተህ አይደሉም ብለህ ነበረ። ለዛ ደግሞ ማስረጃ ስላልሰጠ በቃ አለፍ ነው። በቃ መጽሐፍ ቅዱስ አያውቃቸውም አልከን ስዕላትን። ይሄ መጽሐፍ ቅዱስ ማህበር የማያውቀው በፕሮቴስታንቶች የታተመ መጽሐፍ ቅዱስ ነው። ይሄ አዲሱ መደበኛ ትርጉም በባይብሊካ ኢንተርናሽናል በፕሮቴስታንቶች ብቻ የታተመ መጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱስ ፊት ለፊት የምን ስዕል አለ ወንድማችን ዳኒ ስንለው የመስቀል ስዕል አለ ብሎ። Okay፣ በመጀመሪያው የምትመልስልን ሁለት መልስ አለ። በደንብ አድርገህ አዳምጠኝ እሺ። አንደኛ ስዕልን መጽሐፍ ቅዱስ አያውቀውም ብለህናል። እሺ፣ ይሄንን ስዕል ማን ነው ሳሉ ያላችሁ? አንድ። ሁለተኛ ጥያቄ መጽሐፍ ቅዱስ ስዕላትን ከቶ ነው የማያውቅ ከሆነ ይሄንን ስዕል ከየት አምጥታችሁ ሳላችሁት? ሁለት። ይሄንን ጥያቄ መልስልን፣ እንዳትንቀዘቀዥ። በመጀመሪያ ጥያቄዎቹን ትመልሳለህ። ከዛ በኋላ ደግሞ እኛ ስለኛ ትምህርት ደግሞ እኛ እናወራለን። አሁን የተጠየቃችሁን ሁለት ጥያቄዎች መልስ ዳኒ። መጽሐፍ ቅዱስ ከቶኑ ስዕላትን የማያውቃቸው ከሆነ ከየት አምጥታችሁ ሳላችኋቸው? ይሄ መጽሐፍ ቅዱስ ማህበር የማያውቀው መጽሐፍ ነው። አንድ። ሁለተኛ ሲቀጥል ይሄ ስዕል ማን ነው ሳሉ ያላችሁ? ይሄንን ስዕል ማን ነው ሳሉ ያላችሁ? ስለዚህ ሁለት መልስ እንመልስልኝ። አንደኛው ማን ነው ሳሉ ያላችሁ ነው። ሁለተኛው ደግሞ ከየት አምጥታችሁ ሳላችሁት ነው። መጽሐፍ ቅዱስን መሰረት አድርገህ መልስልኝ ዳኒ።
መልካም። እዚህ መጽሐፍ ቅዱስ ላይ ያለው ስዕል ሎጎ ነው። መንፈሳዊ መጽሐፍ እንደሆነ የሚገልጽ ነገር ነው።
አገልግሎቱ ምንድን ነው ብዬ አልጠየቅኩም እኔ።
ነገር ግን የአርሴማ ስዕልና ይሄ ምን አገናኘው? የኔ ጥያቄ።
እኔ አርሴማ ስዕልና ይሄ ስዕል ይገናኛል አላልኩም።
መጽሐፍ ምን አገናኘው? ስለዚህ ቢያንስ ስለ መስቀል መጽሐፍ የሚያወራው ነገር አለ።
የጠየቅኩት ጥያቄ ምንድን ነው?
ግን ስለ አርሴማ መጽሐፍ የሚያወራው ታሪክ የለም።
የጠየቅኩት ጥያቄ ምንድን ነው ዳኒ?
ሰጠኸኝ አይደል? እድል ሰጠኸኝ።
ሰጥቻለሁ። ግን የጠየቅኩት ጥያቄ ምንድን ነው? በመጀመሪያው
የጠየቀኝ ጥያቄ ይሄ ስዕል ከየት መጥቶ ተሳለ ነው።
አንድ። እሺ፣ ሁለተኛስ?
በቃ ከዛ ውጭ ምንም አልጠየቀኝም። ሁለቱም ጥያቄ ይሄ ነው።
እሺ፣ እያዳመጥክ አይደለም ማለት ነው። እያዳመጥክ አይደለም። በደንብ አዳምጥ። Okay ወንድማችን ዳኒ ስለ ስዕላት ስንጠይቅ መጽሐፍ ቅዱስ ስዕላትን አያውቃቸውም፣ concept ኡ ራሱ የለውም ብለህናል አንተ። እሺ፣ መጽሐፍ ቅዱስ አያውቃቸውም ብለህን ነበረ። ይሄ የፕሮቴስታንቶች መጽሐፍ ቅዱስ ነው። ይሄ የመጽሐፍ ቅዱስ ማህበር ያሳተመው መጽሐፍ ቅዱስ አይደለም። በባይብሊካ ኢንተርናሽናል የታተመ አዲሱ መደበኛ ትርጉም ነው። በዚህ መጽሐፍ ቅዱስ ክፍል ላይ የመስቀል ስዕል አለ። መጽሐፍ ቅዱስ ስዕላትን ከቶ ማያውቃቸው ከሆነ ይሄንን የመስቀል ስዕል እናንተ ፕሮቴስታንቶች ከየት አምጥታችሁ ሳላችሁት? አንድ ጥያቄ። ሁለተኛ ጥያቄ ማነው ሳሉ ያላችሁ? ሁለቱን ጥያቄ መልስ ዳኒ። ሌላ ሀሳብ የምትቀባጥር ከሆነ በቃ እንሰናበታለን።
አይ አንተ ታወርደኛለህ ብዬ ፈለገ ሀሳቤን አልቀይርም። አሁንም ቢሆን መስቀል የመጽሐፍ ቅዱሱ መገለጫ
መልስ መልስ። ከየት አምጥታችሁ ነው የሳላችሁት ዳኒ? የጠየቅን ጥያቄ ከየት አምጥታችሁ ሳላችሁት ነው። አሁን ሌሎች ሀሳቦች ላይ ማለቃቀስ አስፈላጊ አይደለም።
ላይ ስለ መስቀል ሀሳብ አለ። ስለ መስቀል ሀሳብ አለ መጽሐፍ ቅዱስ ውስጥ የለም?
አውጣና አሳየን። መጽሐፍ ቅዱስን አውጣና አሳየን። ከየት አምጥታችሁ እንደሳላችሁት ምን ላይ ላውጣ?
ይኸውልህ አንድ ነገር ልንገርህ፣ ክርስቲያን
እርስ በርሱ የሚጋጭ ሀሳብ ሲናገር ተመልከቱ። ስዕልን ከቶውኑ መጽሐፍ ቅዱስ አያውቅም ብሎን ነበረ። አሁን ደግሞ ለመስቀል ሲሆን መጽሐፍ ቅዱስ ያውቀዋል፣ መጽሐፍ ቅዱስ concept አለው ብሎናል። አውጣ ማስረጃ።
አርሴማን አሳየኝ እሺ፣ ከመጽሐፍ ቅዱስ ቢያንስ እኔ ስለ መስቀል
እኔ አሳያለሁ። ምን አስቸኮለ? በመጀመሪያ አውጣ።
እኮ አርሴማን
ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም ዳኒ። ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። በመጀመሪያ የያዝነውን ሀሳብ እንጨርስ። እኔ አሳያለሁ።
Mute አታርገኝ፣ mute አታርገኝ፣ Mute አታርገኝ።
አውጣና አሳየኝ። በመጀመሪያ እንዳላረግ ተረጋግተህ አውራ። እሺ አውጣና አሳየኝ።
ስለ መስቀል ቢያንስ concept ኡ አለ። ስለ አርሴማ ግን መጽሐፍ ቅዱስ ውስጥ
እኮ አውጣና አሳየኝ ዳኒ። ጌታ ሆይ አውጣና አሳየኝ።
እኮ ሌላ ሰው ለምን አይገባም?
መጽሐፍ
ሌላ ሰው ለምን አይማርም? እሱ እኮ ምንም ቀልድ ነው የያዘው እና መውረድ ይችላል እኮ፣ ችግር የለውም።
የሚቀለድበት ነገር
በቃ ዳኒ ታች ውረድ፣ ታች ውረድ።
አዎ።
እርስ በርሱ የሚገጭ ሀሳብ ሲናገር ተመልክታችሁታል። በመጀመሪያ ስዕላት ምንም መጽሐፍ ቅዱስ አያውቃቸው ማለት፣ ስለ ስዕላት መጽሐፍ ቅዱስ ምንም አይነት concept የለውም ማለት። እሺ መልካም። በባይብሊካ ኢንተርናሽናል የታተመውን ፕሮቴስታንት ብቻቸውን ሆነው ያሳተሙትን አዲስ መደበኛ ትርጉም ላይ ያለውን ስዕል ከየት አምጥታችሁ ሳላችሁት ሲባል ወንድማችን መጽሐፍ ቅዱስ concept አለው። እሺ አምጣ መጽሐፍ ቅዱስ ማስረጃ፣ ወራጅ አለ። እንደዚህ አይሆንም guys፣ በማስረጃ ነው ማውራት ያለብን። ትላንትናም ሰዎች ሲያደርጉ የነበሩት ከዚህ ወንድማችን ያለፈ አይደለም። እንደዚህ ያለ እንደዚህ በዚህ ወጥቶ ምናምን ጩኸት ምናምን፣ ጩኸት እና mock የሚያደርጉ word ኦች እውነትን አይሸፍኑትም። እውነት ተመነምናለች እንጂ ተደብቃ አትቀርም guys። እሺ የእናንተ ጩኸት፣ የእናንተ የማይሆኑ ሀሳቦች ምናምን ማጠቃቀስ በአጠቃላይ እውነትን ሊሸፍነው አይችልም። ስለዚህ የምናወራው በማስረጃ ነው። ከኛ ጋር በማስረጃ ታወራላችሁ። Okay ካሌብ ይሰማል?
አዎ ይሰማኛል።
እሺ ከየት ቤተ እምነት ነው የመጣው ካሌብ?
ከፕሮቴስታንት።
Okay እኮ ከየትኛው ቤተ እምነት? ፕሮቴስታንት የትኛው ቤተ እምነት?
በቂ አይደል? ፕሮቴስታንት ካልኩ ጴንጤ።
እኔ ከይቅርታ ጋር ወንድማችን ካሌብ ይቅርታ፣ ሌሎችን ፕሮቴስታንት ወንድሞቼ ስትገቡ please እባካችሁ ነገር ነገር አይበላችሁ። የምናወራው በመጽሐፍ ቅዱስ ሀሳብ ነው። አሁን በቂ አይደል ምናምን ምናምን ብሎ መመለሱ it's not really necessary። የጠየቅኩ ቤተ እምነትህን ነው የምናወራው፣ በፍቅር ነው የምናወራቸው ሀሳቦች መጽሐፍ ቅዱስ concept ኦች ናቸው። እና ስትመጡ ስትገቡ ነገር ነገር እያላችሁ አትምጡ፣ ነገር ነገር እያሸተታችሁ። እና ከዚህ በኋላም ስናወራ ወንድማችን የምናደምጥ በፍቅር በጣም polite ሆነ በመጽሐፍ ቅዱስ ማስረጃዎች እስከምታወራን ድረስ ብቻ ነው። እሺ ስለመጣ እናመሰግናለን። ወንድማችን ካሌብ please በድጋሚ ከየት ቤተ እምነት እንደመጣ ንገረን። ከየት ቤተ እምነት ነው የመጣው?
ስለማታውቀው ከሆነ ካህናት ይባላል።
ካህናት የሚባል ቤተ እምነት የለም። በኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ስር የተካተቱ 64 አባል ቤተ እምነቶች አሉ።
ካህናት መቅደስ አለ።
ካህናት የሚባል አለ። እሺ የእምነት መግለጫችሁን አውጣና አሳየኝ። ካህናት የሚባል ካለ አውጣና አሳየኝ።
ካህናት መቅደስ የሚባል አለ።
እኮ ካህናት መቅደስ የሚባል ቤተ እምነት ካለ የእምነት መግለጫችሁን አውጣና አሳየኝ።
ፕሮቴስታንት ነኝ አልኩኝ እኮ፣ በፕሮቴስታንት ነው
እሺ በቃ በእንደዚህ አይነት ሀሳብ አናስጨንቅ። I don't know ለምን ቤተ እምነታችሁን ስትጠየቁ ለመናገር ፈቃደኛ እንደማትሆኑ።
የምንመራው።
Okay ወንድማችን ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም ብለህ ነው የምታምነው?
ያው ስዕላት ላይ ያለኝ አመለካከት ስዕላት ያው እንደ ቋንቋ ነው የምንጠቀመው።
እኔ እንደምትገለገልበት አልነበረም ጥያቄ።
ቋንቋ ያው
ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? በመጀመሪያ
እኔም እኮ እየነገርኩህ ነው። ስለ
እምነትን አልነገርከኝም። በዛ ላይ ያለህን እምነት አልነገርከኝም። ወደ አገልግሎቱ ገባ እምነትህን ሳትነግረኝ።
እምነቴ ፕሮቴስታንት አልኩኝ አይደል? በኢየሱስ ክርስቶስ አማኝ ነኝ።
ያልኩህን አልተረዳኸኝም ማለት ነው። ያሬዶስ ያውሩ።
እሺ ካሌብ የሚለው ነው አይደል? ካሌብ።
አዎ።
ካሌብ።
ካሌብ ወንድሜ፣ ጥያቄው የዲያቆን ምን መሰለህ? ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም ነው ጥያቄው። ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም ወንድሜ?
ናቸው።
ናቸው። Okay። ስዕላትን መሳል፣ አሁን አንተ በአዲስ ኪዳን ያለ ክርስቲያን ነህ። አሁን የአንተ church ስዕላትን ስላ ትጠቀማለች?
ያው እንደ ቋንቋ ነው የምትጠቀመው። አንድ ቋንቋ በጽሁፍ ለማይገባው ሰው ለማያነበው ሰው።
አይ ስለ ስዕል ጠየቁ። ስዕል ትጠቀማለች አንተ church?
አዎ፣ ስዕል ስትል እንደ ቋንቋ ነው። ለምሳሌ የማይገባ በአማርኛ ማንበብ የማይችል ሰው አለ አይደል?
ገብቶኛል እኮ። ስለዚህ ስዕል ትጠቀማለች፣ ስዕል ትስላላችሁ ማለት ነው።
አዎ።
የምንድን ነው church አልከኝ? የካህናት። እሺ፣ ያንን ስዕል ማን ሳሉ አላችሁ? ማን ሳል አለ? በመጽሐፍ ቅዱስ ሳል ተብለሃል?
መጽሐፍ ቅዱስ እንደ ቋንቋ ነው የምንጠቀመው አልኩኝ እኮ።
እኮ ገባኝ። ስለዚህ መጽሐፍ ቅዱስ አዞሃል እንድስል እንደ ቋንቋ እንድትጠቀማቸው።
ከጥንት ጀምሮ ይጠቀሙ ነበር። ቋንቋ በድንጋይ ላይ እየሳሉ ይጠቀሙ ነበር።
ስለዚህ ስዕላት በመጽሐፍ ቅዱስ የተፈቀዱ ናቸው። አንተም church ስዕላት ስላ ትጠቀማለች።
አዎ። ነገር ግን መጽሐፍ ቅዱስ ላይ እኔም አምነው ስዕልን መስገድ፣ ወደ ስዕል ዞሮ መጸለይ፣ ወደ ስዕል ይሰማኛል ብሎ ማሰብ ራሱ አምልኮ ነው ብዬ ነው ማምነው።
አይ ቆይ።
ስለዚህ ወደ ስዕል መጸለይ
እሺ ጥሩ ማስረጃ በአንዳንድ ነገር እናውራ። እሺ፣ ችግር የለውም። ለምሳሌ በኦሪት ዘኍልቍ ምዕራፍ 21 ቁጥር 8 ላይ እግዚአብሔር ሙሴን ከነሐስ የተቀጠቀጠ እባብ ስራ አለው አይደል?
አ? አዎ።
ወይ ጉድ! እየሰማኸኝ ነው?
አዎ፣ እየሰማሁ ነው፣ ሰምቻለሁ።
እሺ፣ ከዛ ሰዎቹ የዳኑት ምኑ ሲመለከቱ ነው?
የነሐሱን እባብ።
ወደ እግዚአብሔር ሲመለከቱ ወይስ ወደ እባቡ ሲመለከቱ?
የነሐሱን እባብ።
እባቡን ሲመለከቱ የዳኑት?
አዎ።
እባብን መመልከት ያድናል?
ይሄ እኮ የአዲስ ኪዳኑ ምሳሌ ነው።
እኔ እየጠየኩ ነው።
ስለ ኢየሱስ እየተናገረ ነው።
እኔ እየጠየኩ ነው ያለሁት። እኔ ስለ እባቡ ነው፣ ስለተሰራው እባብ ነው የምጠይቀህ።
No፣ እኔ እኮ እየነገርኩ ነው።
እኔ ስለተሰራው እባብ ነው የጠየኩህ ወንድሜ።
ይሄ ስለ ኢየሱስ በማመን ብቻ እንደሚዳን እያስረዳ ነው ያለው። እዚች ጋር እያሳየ ነው።
እኔ የጠየኩህ አይደለም፣ ይቅርታ ወንድሜ። እኔ የጠየኩህ ስለተሰራው እባብ፣ ከነሐስ ተቀጥቅጦ ስለተሰራው እባብ ነው የጠየኩህ። ያ ከነሐስ ተቀጥቅጦ የተሰራውን እባብ ሲመለከቱ ይፈወሱ ነበር አይደለ?
አዎ።
ስለዚህ እባቡን ሲመለከቱ ተፈወሱ አይደለ?
እም።
Okay, so እባብን መመልከት የፈወሳቸው ለምንድን ነው?
የእግዚአብሔር ትእዛዝ ስለሆነ።
Okay፣ እግዚአብሔር ኃይሉን ስለሚገልጥበት አይደል?
እግዚአብሔር ስላዘዛቸው።
እኮ ኃይሉን ስለሚገልጥበት አይደል?
እግዚአብሔር ስላዘዛቸው እኮ አልኩኝ።
አይ በቃ እሺ፣ ቃሌ ብዬ ቆይ አንዴ፣ ወይ እዚሁ ላይ ሁንና አንዴ ከሌላ ሰው ጋር ላውራ። በቃ ወንድሜ ቆይ አንዴ፣ ሌላ ሰው አለ የተሻለ ሊያወራኝ የሚችል? ስንታየው። እሺ ሰላም ላንተ ይሁን። ለኢዮባ እሰጠዋለሁ ደግሞ።
ሰላም ሰላም ሰላም።
ሰላም። ከየት ቤተ እምነት ስንታየው?
ወንጌል አማኝ ነኝ።
ወንጌል አማኝ ብሎ ቤተ እምነት የለም። የት ነው ቤተ እምነት specifically?
አዲስ ከአማኑኤል ህብረት።
አማኑኤል ህብረት። እሺ ስዕላት መጽሐፍ ቅዱሳዊ ናቸው?
ስዕላት መጽሐፍ ቅዱሳዊ አይደሉም።
አይደሉም።
መጽሐፍ
ስለዚህ በጣም ጥሩ። ስለዚህ ስዕላትን መሳል ጣዖት አምልኮ ነው አይደል?
እንደዛ ይላል ዘዳግም ዘሌዋውያን 26:1 ላይ።
ስለዚህ በአንድ church ውስጥ፣ በአንድ ቤተክርስቲያን ውስጥ ስዕላትን መሳል፣ ምስሎችን ማስቀመጥ፣ መቅረጽ ጣዖት አምልኮ ነው አይደል?
አዎ።
Okay፣ በጣም ጥሩ። Lutheran church ሄደህ ታውቃለህ?
Lutheran church ሄጄ አላውቅም።
ሄደህ አታውቅም። ላሳይ Lutheran church ውስጥ ያለውን ስዕል። እሺ፣ ይሄ የ Trinity church፣ የስላሴ church፣ ያው Trinity Lutheran Church ይባላል። Okay፣ ይሄ Trinity Lutheran Church ይባላል እና እዛ ውስጥ ያለውን ስዕል ላሳይ። እንግዲህ ሉተሪያኖች ጣዖት አምላኪዎች ናቸው እንግዲህ እያልከን ነው ማለት ነው። ከዚህ ጀምሮ እያየኸው ያው እዚህ ጋር ያለው ስዕል ታያል። የማን ስዕል እንደሆነ፣ የማን ስዕል ነው እዚህ ጋር የሚታየው? የማን ስዕል ነው እዚህ ጋር ያለው?
Okay፣ አይ አላወቅኩም የማን ስዕል እንደሚታይ።
አዎ የነ ጴጥሮስ አለ፣ አዎ፣ የነ ጴጥሮስ የጳውሎስ እንደዚህ ዙሪያውን ስለውታል። አንድ ሌላም ደግሞ ላሳየ ጨምሬ፣ ይሄ እዛው ቸርቻቸው ውስጥ ያለው ነው። እሺ፣ ፓስተሩ ነው፣ የቸርቹ ፓስተር ነው። ይሄ interview የተደረገ ነው። Okay፣ በደንብ አስተውል። ቅድም ምን አልከኝ? መሳል ስዕል ጣዖት አምልኮ ነው ብለኸኛል። በ Lutheran church ግን ያለውን እንድታየው ፈልጌ ነው። ቅድም አሳይቻለሁ የጴጥሮስን የሐዋርያቱን። ከዛ ደግሞ እዚህ ጋር ምን ይታያል? ከፓስተሩ ጀርባ ስዕላት ይታየዋል። እዚህ ጋር የክርስቶስ አለ።
ስዕላት ይታዩኛል።
አዎ። እዚህ ጋር የነገረ ስቅለቱ አለ፣ የትንሣኤው አለ። አየው፣ እዚህ ጋር የነ ድንግል ማርያም የቅዱሳን አንስቶች አለ። እሺ፣ ይሄንን ስዕል ማን ሳሉ አላቸው? ይኸው እዚህ ጋር እንደምታየው ይሄ ሁሉ ስዕል አለ፣ ይሄ ሁሉ ስዕል አለ። የ Lutheran church ውስጥ ነው የምልህ። እሺ፣ ይሄ ጣዖት ነው?
ምን መሰለ ያሬድ፣
ስንታየው፣ ቅድም ስዕል መሳል ጣዖት ነው ብለኸኝ ነበረ።
እኔ እያልኩ ያለሁት ምን መሰለ፣ አሁን ስለ Lutheran church ሳይሆን መጽሐፍ ቅዱሳዊ መሰረት ይዘን አይሻልም?
እኔ ጠየቅኩ። ስንታየው፣ በጌታ አንድ አይደለች Lutheran church ካንተ ጋር?
አዎ። ግን እኛ የተነሳንበት ሀሳብ
እሺ፣ ይሄን ስዕል ስስል ከየት አመጣች? ይሄን ስዕል ስስል ከየት አመጣች?
I don't know። ስለዚህ ስዕል የማውቀው ነገር የለም። ግን ስለ ስዕላት የምናነሳ ከሆነ መጽሐፍ ቅዱሳችንን መሰረት አድርገን ብንወያይስ? አሁን ዘሌዋውያን
ገባኝ። ሉተሪያን ይሄን ስዕል ሲስሉ፣ ሉተሪያን እኮ መጽሐፍ ቅዱስን ብቻ የሚያምኑ፣ እምነት ብቻ፣ ጸጋ ብቻ፣ እግዚአብሔር ብቻ፣ ክብር ለእግዚአብሔር ብቻ የሚሉ ናቸው አይደለ? ምክንያቱም የሉተርን ትምህርት የሚከተሉ ናቸው። እነዚህ ብቻ ብቻ ቢለው፣ መጽሐፍ ቅዱስ ብቻ ቢለው የሚያምኑት ሉተሪያን ስዕል ደግሞ ይስላሉ። በ church ኦቻቸው ውስጥ iconography አላቸው። መጽሐፍ ቅዱስ ብቻ የምትለው ሉተሪያን ነው የምጠይቅ ያለሁት።
መዝሙር እንዴት መሰለ፣ እኛ መመሪያችን መጽሐፍ ቅዱስ ነው አይደል? ለምሳሌ Lutheran church ኦች እነዚህን አይነት ተግባራትን አድርጓሉ እያልከኝ ነው።
አዎ፣ ይሄ እኮ ከጥንቱም ጀምሮ ከሉተር ጀምሮ የነበረውን ነው ማሳያ ያለሁት።
እኔ በመጽሐፍ ቅዱስ ለምን እንትን አንልም? መጽሐፍ ቅዱስ ዘሌዋውያን ምዕራፍ 26 ከቁጥር 1 ጀምሮ ያለው ላንብብልህ፣ አይ ላንብብልህና
ቆይ አንዴ፣ ወደ እሱ እንሄዳለን ወንድም አለም ስንታየው፣ ቆይ አንዴ አንዴ ስማኝ። ወደ መጽሐፍ ቅዱስ እንሄዳለን። ግን የአንተው Lutheran church እግዚአብሔር ብቻ፣ ጸጋ ብቻ፣ ክብር ለእግዚአብሔር ብቻ የምትለዋ Lutheran church በ church ዋ ውስጥ የቅዱሳት ስዕላት አለ፣ የነ ጊዮርጊስ ስዕላት አለ፣ የማርያም አለ፣ የክርስቶስ ስነ ስቅለቱ አለ፣ የሐዋርያቱ እንደዚህ ተቀምጦ አለ። ይቺ እግዚአብሔር ብቻ ክብር ለእግዚአብሔር ብቻ የምትለው Lutheran church ከጥንትም ጀምሮ ስዕላትን ይጠቀማሉ። ይኸው ዛሬም ይሄ ከዛሬ 6 ወር በፊት የተቀረጸ ዜና ነው የማሳየው። ይኸው ስዕላቶቹ አሉ። ሉተሪያን ይህን ስታደርግ እግዚአብሔር ብቻ፣ ጸጋ ብቻ ብቻ ብቻ፣ መጽሐፍ ቅዱስ ብቻ ብላ የምታምነው ይህን ትጠቀማለች። ከየት አመጣቸው ይህንን ያልከውን?
መዝሙር፣ ስለዚህ እንግዲህ ብዙ መረጃ የለኝም። መረጃ በሌለኝ ነገር ላይ ይሄ ነው ብዬ ሀሳብ መስጠት አልፈልግም፣ እቆጠባለሁ። ነገር ግን ካነሳው ከስዕላት አንጻር መጽሐፍ ቅዱሳችን የሚለውን ልንገርና በዛ ሀሳብ ላይ ለምን ሀሳብ አናነሳም?
ጥሩ
አሁን እኔ አሁን ስላነሳው ሀሳብ ብዙ መረጃ ስለሌለኝ ነው እንደዚህ ብዬ
መልካም። እኔ ከየኔ point ምን መሰለህ ስንታየው፣ የኔ point ከቤት ጀምር ነው። የኔ point ትልቁ point ኤ አየህ፣ መቃወምን ከቤት ጀምር። መቃወምን ስህተት ነው፣ ጣዖት አምልኮ ነው፣ መጽሐፍ ቅዱስ አይደለም የሚለውን ንግግሮች ከቤት መጀመር አለብን። ምክንያቱም በጌታ አንድ ነን የምትላት ለዚያውም ብቻ ብቻ የሚለውን የሉተርን ትምህርት ይዛ እስካሁን ድረስ ያለች እሷ church እንኳን ስራ ትጠቀማለች። Okay እዮባይ ቆይ ሊያሳይ የፈለገው ነገር አለ መሰለኝ። ከዛ ወደ መጽሐፍ ቅዱስ እንሄዳለን።
ያሬዶ፣ እዚች ጋ የመካነ ኢየሱስ የኢትዮጵያ መካነ ኢየሱስ church፣ ሌላውን እንግዲህ ጥንታውያን church ኦቿን ውስጡን እናየዋለን። ይሄ አዳዲሱ ብዙ አዳራሽ ስለሆነ የካውንስሉ የቸርቿ ፕሬዚዳንት ይሆን ቆይ እስኪ ፕሬዚዳንት ነው። ወቅታዊ ጉዳዮች አስመልክቶ ከቤተ ክርስቲያኒቷ ፕሬዚዳንት ቄስ ዶክተር ዮናስ ይገዙ የተላለፈ እንትን ነው እና ከኋላ ላይ በቅርጽ አለ እንደምታዩት እጅ እንትን ይዞ ፍሬ ይዞ የተዘረጋ እጅ ምናምን አለ። ከላይ ደግሞ የፊት ቅርጽ አለው። እዚህ አካባቢ ስለተቆረጠች ነው እንጂ አለውና ይህንን እስኬት አምጥተው ነው የሳሉት የሚለውን ያኛው የውጭ ነው ምናምን ብለው እንትን የሚሉ ከሆነ አገር ውስጥም እንዲህ እንዳለ ለማሳየት ነው። ቀጥሎ ያሬዱ።
የ mosaic picture እኮ ይጠቀማሉ አላቸው። መካነ ኢየሱሶችም ሉተሪያንም ይሄ ሞዛይክ የሚባለውን picture ይጠቀማሉ። አሁን ስንታየው አየህ አይደለ? ቆይ ቤቲ ልታሳይ የፈለግሽው ነገር አለ መሰለኝ። ቤቲ እኔና ወደ መጽሐፍ ቅዱስ እንሄዳለን። እሺ ቤቲሻ ቀጥይ።
እንትን ከይቅርታ ጋር ድምፄ በጣም ተዘግቷል ከጉንፋን የተነሳ። ያሬዶ እንትኑን ቪዲዮ ራሱ ልኬልሃለሁ እና በስብከታቸው ሲሰብኩ መንገድ ላይ ራሱ እንደዛ ስዕላቶች ከኋላ ጀርባው ላይ ከምትመለከተው ማለት ነው። እንግዲህ ይሄ actor ኡ እንደሆነ እናውቃለን እና ግን እንደዛ ስዕል ይዘው ራሱ ወደ ስብከት ይወጣሉ። ብዙ ነው ከኋላ ያለውን እኔ screenshot አድርጌ የመጣሁት ይሄ ነው እንጂ ልኬልሃለሁ ማየት ትችላለህ።
እሺ።
እና ለስብከት የሚያገለግሉ።
እሺ ቤትሻይ መልካም። በቃ ዮባንም እድል እንድሰጠው ቶሎ ልጨርስና ከወንድሜ ጋር ስንታየው አለ ወንድም አለ?
አለው አለው።
እሺ ጥሩ። አሁን የኛ point ምን መሰለህ? ይኸውልህ በደንብ አስተውል። አንተና ሌሎቹ ከሉተራና ከመካነ ኢየሱስ ውጪ አንተና ሌሎቹ ፕሮቴስታንቶች ስዕል ጣዖታት ናቸው። ስዕል መሳል ጣዖትን መሳል ነው። ጣዖት አምልኮ ነው። ክርስቲያኖች፣ የአዲስ ኪዳን ክርስቲያኖች በሚያመልኩበት ስፍራና ቦታ ስዕልን ከሳሉ ጣዖት ነው፣ መጽሐፍ ቅዱስ ከልክሏል ብለው ትከራከሩናላችሁ። ያንተው church ደግሞ በጌታ አንድ ነን የምትላት church ሉተራና መካነ ኢየሱሶች ስዕላት ይጠቀማሉ። መጀመሪያ የነበረው ጥያቄ ስዕላት ክልክል ነበር። ስዕላት እንደሚጠቀሙ ስናሳይ ደግሞ ኦ ስግደት እኮ አይሰግዱም ደግሞ የሚል ነገር ይመጣል። ስለዚህ ስለ ስግደትም ጨምረን እናወራለን። እኔ ትልቁ ነጥቤ ያንተው መቃወም ከጀመር ከራሳችሁ church ጀምሩ። ምክንያቱም ማን ፈቀደላት? Okay፣ የቅድሞ ያሳየሁን የነ ጴጥሮስን የነ ጊዮርጊስን የሌሎቹ ሰማዕታትን ምስል እየስለው፣ okay፣ ምስል ስለው በ church ኦቻቸው ግድግዳ ላይ በመስተዋቱ ላይ ሁሉ አድርገው እንዲስሉ ራሱ ከመነሻው ለነ ሉተሪያን ለነ መካነ ኢየሱሶች mosaic picture እንዲጠቀሙ ለእኛ ስናደርገው ጣዖት የሚሆንበት እናንተ ስታደርጉት ግን ጽድቅ የሚሆንበት ነገር በጣም ስለሚያስቀኝ ነው። ለማንኛውም ግን ወደ መጽሐፍ ቅዱስ እንመለስና አንዳንድ ጥቅሶች እያነሳን እኔ በዚህ በኦሪት ዘጸአት ምዕራፍ 20 ቁጥር 4 ላይ፣ ኦሪት ዘጸአት ምዕራፍ 20 ቁጥር 4 ስንታየው እያየህ፣ ከእኔ በቀር ሌሎች አማልክት አይሁኑልህ፣ በላይ በሰማይም ካለው በታችም በምድርም ካለው ከምድርም በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸውም፣ አታምልካቸውም ይላል። ይሄ የተጠቀሰው ጥቅስ አለ አይደለ ስንታየው?
አዎ።
ይሄ ጥቅስ ቅድም ካሳየሁ ሉተሪያን ከሳሉት ስዕል ጋር ይገናኛል?
እዚህ ጋር ምን መሰለ፣ ስለ ስዕላት ስንነሳ ማለት ነው፣ አሁን ካነበብክልኝ ከሀሳብ ጋር ለምሳሌ አሁን ሉትራን ቤተክርስቲያን የተጠቀመችበት picture አለ፣ እናንተ ያሳያችሁኝ ማለት ነው። የተጠቀመችበት ዓላማ አለ። ምናልባት
እኔ የጠየቁ ጥያቄ ስንታየው ወንድሜ ይሄ ጥቅስ ያንን ይወክላል ወይ ያልኩ። አሁን ያንን ስዕል አይተህ ያንን ስዕል ለመቃወም ይሄን ጥቅስ ትጠቅሳለህ?
ያንን ጥቅስ ማለት ነው። ለምሳሌ ያንን ምስል ማለት ነው የምንቃወምበት፣ ለምሳሌ አንድን ነገር ሳናውቀው እንደዚህ ነው ብዬ እኔ ለመቃወም ስለሚቸግረኝ እነሱ ያደረጉበትም ምክንያት ስለሚኖራቸው ማለት ነው። ነገር ግን ምስልን መስገድ ማምለክ
ስንታየው ወንድሜ ጥያቄን በደንብ ስማኝ please። ማንኛውም ስዕል ይሁን ችግር የለውም። እሺ የእኛን ስዕል እናድርግ፣ የኦርቶዶክስን ችግር የለውም። የሉተሪያኑን ከብደዋል፣ ትተዋል። ገብቶኛል ለምን ሀሳብ መስጠት እንዳልፈለግ። ወደ ኦርቶዶክስ እንምጣና የኦርቶዶክስ ስዕላትን ለመቃወም ይሄን ጥቅስ ይጠቀሳል? አለ ስንታየው ወንድሜ?
አለው። አዎ።
ይሄ ጥቅስ ይጠቀሳሉ። የኦርቶዶክስ ቅዱሳት ስዕላትን ለመቃወም ይሄ ጥቅስ ይጠቀሳል። ዘጸአት 20 ምዕራፍ 20 ቁጥር 4።
አዎ።
Okay፣ በጣም ጥሩ። አረ አዎ ጎበዝ። እሺ ሉተሪያን ደግሞ ያስቀመጡት እነዚህ ሁሉ ስዕላትን ይሄ ሁሉ ስዕላት በ church ኣቸው ውስጥ ያስቀመጡትን ለመቃወም ይሄን ጥቅስ ጠቅሳለህ? አይዞ አዎ በለኝ እንዳይከብድህ፣ ምንም ችግር የለውም። ወጣ። Okay እሺ እዮባ ቀጥሉ።
ተቀበል ኢዮባ። ዲያቆን እንኳን በሰላም መጡ። ሁላችሁንም ደሜ።
Apostle ገብቷል። ዲያቆን
አዎ ኢዮባ አለ።
አለው ያሬዶ ግን የሆነ ስራ ይዣለሁ። ቀጥሉ።
የሆነ ስራ ይዣለሁ። እሺ ዲያቆን መኳንንት አሉ?
እንዴት አሉ? ሰላም ክርስቶስ ይብዛላችሁ።
እግዚአብሔር ይመስገን።
ደህና ናችሁ ወይ?
አሜን አሜን። ለሁላችንም እግዚአብሔር ይመስገን።
አለን። እሺ ሰላም ብያችኋለሁ ሁላችሁንም። Apostle ፊሊፕ እንዴት አሉ? Mute ኖት። Mute ላይ ኖት። Mute ላይ ኖት።
ሰላም ተነስቶ ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። እንዴት አሉ?
እግዚአብሔር የተመሰገነ ይሁን። ሁሉ ሰላም ነው።
ተስፋ እሺ፣ ትንሽ okay።
እርሶ ጋር ነው ድምፅ ያለው? ጫጫታ አለ።
ከኔ ጋር ይሁን አንድ
ነው Apostle ጋር ነው ያለው። Wow።
ነው ብዬ ነው። እስቲ አሁንስ ደህና ነው?
አዎ ይሰማል።
አሁን ይሰማል።
Apostle ፊሊፕን አውቃችሁታል? ሞኬና ያሬዶ።
Each other forever የሚሉት ናቸው አይደል?
"How many times death come to me" በሚለው ንግግራቸው ይታወቃሉ።
አወኳቸው፣ አስታወስኳቸው። Each other forever የሚሉት ናቸው።
አዎ፣ እኔ በጣም ነው የምወዳቸው። Mic ኦት mute ነው Apostle፣ የ mic ምልክቷን ይክፈቷት። Mic ኦት አሁንም mute ነች፣ የሚናገሩት አይሰማም።
ፈለገ ሰላም ለአንተ ይሁን። እንዴት ነህ? እወድሃለሁ። እንዴት ናችሁ? ሁላችሁም ሰላም ብያችኋለሁ።
እግዚአብሔር ይመስገን፣ እንኳን ደህና መጡ። How are you?
I'm doing well, and how do you do?
Me too, me too. ሞኬ ቀጥሉ።
Okay, nice to see you today too.
ኦ እሺ፣ ምን እንዳሉ አልገባኝም፣ ግን እኔ በጣም ጥሩ ነገር እንደተናገሩኝ ተስፋ አደርጋለሁ። ሞኬ ስትወያይ
Nice to meet you today too. I said, nice to meet you today too.
Nice to meet you today too.
Today too.
Today too። እሺ today too። ሞኬ ቀጥሉ።
ተባረክልኝ። በአማርኛ ቀጥል።
Apostle ስለምትቆይ እስቲ አስቀድመኝ 10 ደቂቃ ብቻ ስላልከኝ ስለምትቆይ የምትቆይ ከሆነ።
አይ ቀጥሉና ቆይ ተራ እንጠብቅ። ምን ነው አንዴ
ነው የሚያስቀድመኝ ከሆነ ሰዓት
ማራናታ የምቸኩል ከሆነ ወተ እሳቸው እስካሁን ተቀምጠው በመሀል አስቀድሙኝ አይባልም፣ fair ም አይደለም። የምቸኩል ከሆነ ደርሰናል። ስራ ሰራተህ ጠብቅ፣ መምጣት እንጠብቃለን።
እሺ።
እሺ ወንድም አለ።
እሺ ከቅድሙ ልጀምርና Apostle ቅዱሳን ስዕላትን ይቃወማሉ እርሶ? መጀመሪያ ላይ ቅዱሳን ስዕላትን ይቃወማሉ? Mute ኖት።
በእኔ እምነት የስዕል ቅዱስ የለም።
Okay። ስለዚህ ቅዱሳን ስዕላት ማለት ቅዱሳን ክርስቶስን ወይም represent የሚያደርጉ በመጽሐፍ ቅዱስም የተጠቀሰ እነሱን ይቃወማሉ ወይስ አይቃወሙም? በመጽሐፍ ቅዱስ ውስጥ የተጠቀሰ።
የስዕል ቅዱስ የለም። ስዕል ስዕል ነው። ቅዱስም እርኩስም ሊሆን አይችልም። ስዕል ስዕል ነው።
Okay። መጽሐፍ ቅዱስ ቅዱስ ነው ቅዱስ አይደለም?
የስዕል ቅዱስ አለ ማለት አይልም። መጽሐፍ ቅዱስ ቅዱስ ስዕል አለ ይላል።
አንዴ እሺ፣
እስቲ ይላል ካለ አሳየኝ።
እሺ አንዴ መጽሐፍስ mute አያርጉ፣ ያው እንትን ስለሆነ መጽሐፍ ቅዱስ ነው ወይስ አይደለም? አሁን ይሄን መጽሐፍ
ቤቴ ከቤቶቼ ውስጥ አንዱ church ነው እና ድምፅ ስለሚመጣ ድምፅ ለማጥፋት ነው፣ እንዳይረብሻችሁ ነው ማቋርጠው እንጂ mute የማደርገው ለዚህ ነው።
ችግር የለውም። አይ ብዙም ስለማይሰማ እሺ መጽሐፍ hard copy ይዘዋል?
Hard ም soft ም ይዣለሁ። እንግሊዝኛም አማርኛም ግሪክም ሁሉም አለኝ።
እሺ ያሳዩ። እሱ የያዙት ወረቀት ላይ ወረቀቱ እሱ ቅዱስ ነው ወይስ ቅዱስ አይደለም?
አላውቅም። የወረቀት ቅዱስ የወረቀት ርኩስ የለም።
አላውቅም።
የወረቀት ቅዱስ የወረቀት እርኩስ የለም።
መጽሐፉ ምን ብለው ነው የሚጠሩት እርሶ?
መጽሐፍ ቅዱስ ብዬ እጠራለሁ።
ለምንድን ነው መጽሐፍ ቅዱስ ብለው የጠሩት?
በቃ በጣም ገብቶኛል። መጽሐፍ ቅዱስ በቃ ቅዱስ ነው። ወረቀቱ ነው ቅዱሱ፣ ግን መልእክቱ ነው ቅዱሱ።
አይ እኔ እሱን ነው የጠየቅኩት። ለምንድን ነው መጽሐፍ ቅዱስ ብለው
አይ እኔ የገባኝ በገባኝ መልክ ልረዳ። የወረቀት ቅዱስ የወረቀት ርኩስ የለም።
እኮ አዎ፣ እሱን ያ
መልእክቱ ግን ቅዱስ ያደርገዋል ወይም ርኩስ ያደርገዋል ነው መልእክቱ።
Thank you። ስለዚህ መጽሐፍ ቅዱስን አንዴ በደንብ በጣም ጥሩ ነው። መጽሐፍ ቅዱስን መጽሐፍ ቅዱስ ያሰኘው መልእክቱ ነው አይደል? መልእክቱ ነው ቅዱስ የሚያደርገው ወይም ደግሞ ቅዱስ የማያደርገው አይደል? በዚህ ተግባባ።
አዎ፣ ቅዱሳት መጽሐፍት ይላላ መጽሐፉ። አዎ።
በጣም ጥሩ። ስለዚህ በመልእክቱ የተነሳ ማለት ነው። ቅዱሳን ስዕላት ምንን ለምሳሌ በዛው ዘጸአት ላይ አንዴ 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 ስዕል ምንድን ነው?
የስዕል ቅዱስ የለም ብያለሁ። የስዕል ቅዱስ የለም ብያለሁ።
Apostle ስዕል ምንድን ነው? ደርሶ ምንድን ነው ስዕል?
ስዕል ስዕል ነዋ፣ የሰው ስራ ነው።
ምንድን ነው ስዕል?
በአንድ በሚታይ ነገር አምሳያ ሲሰራ ሁልጊዜ ስዕል ነው። የዛፍም ስዕል አለ፣ የድንጋይም ስዕል አለ፣ የወንዝም ስዕል አለ፣ የወፎችም ስዕል አለ፣ የሰዎችም ስዕል አለ። ስዕል ሰው የሚሰራው የሰው ስራ ነው። አስመስሎ የሚሰራው የሰው ስራ ነው።
እሺ በዘጸአት እስቲ ዲያቆንዬ መጽሐፍ ይክፈቱና በዘጸአት ላይ እግዚአብሔር ቃል በቃል ያዘዘበትን እንየውና እሱ ቅዱስ ነው ወይስ እርኩስ ነው ይሉናል። ዘጸአት ላይ ያለውን ይክፈቱ። ዘጸአት
ዘጸአት ስንት?
ያው እያየን ነው። ከፍ ያድርጉት። Thank you።
ዘጸአት ስንት?
ዘጸአት 25 ምዕራፍ 25 ቁጥር 29 ላይ ነው፣ 19 ከ19።
Mute ያርጉትና ፓስተር Apostle አንድ mute ያርጉትና
Mute ያርጉትና ያው ይፈልጉ። አዎ እዚህ ላይም አለ። በነገራችን ላይ መክፈት አይጠበቅቦትም። ይኸው እዚህ ላይ እያየን ማለት ነው እንትን ማለት እንችላለን።
ብላቸው ከስርየት መክደኛውም ጋር አንዱን ኪሩብ በአንድ ወገን ሁለተኛውን ኪሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውንም በክንፎቻቸው ይሸፍናሉ። ፊታቸውም እርስ በርስ ይተያያል፣ የኪሩቤልም ፊቶቻቸው ወደ ስርየት መክደኛው ይመለከታሉ ይላል።
እዚህ ላይ እነዚህ ኪሩቤሎች ቅዱሳን ናቸው ወይስ ደግሞ ይቅር በለኝ እርኩሳን ናቸው እንላለን? ምስሎቹ mute ኖት mute ኦችን ያንሱት ነው ይንገሩ። ይህ ምስል ቅዱስ ነው ወይስ ደግሞ
ይሄ የምን ምስል ነው? ለምን ተሰራ? ለምን ተሰራ? መጀመሪያ
ለምንም ይሰራ በቤተ ክርስቲያን ወይም በቤተ
ለምንም ይሰራ ተብሎ አይከድም። ምክንያቱም ምንጩን ለዚህ ነው የተሰራው፣ ለዚህ ነው የተሰራው፣ ምክንያቱ ይሄ ነው ይሄ ነው የምለው ሳይነገር በደፈናው መጽሐፉ ብሏል አይባልማ።
አንዴ
እንዴት ነው ነገሩ?
እሺ ከላይ ልንገሮት። እሺ በታቦቱ ላይ ከላይ ከተነበበ በታቦቱም ውስጥ እኔ የሚሰጥህን ምስክር ታስቀምጣለህ። ጌታ እግዚአብሔር ነው።
ከስንት ቁጥር ነው?
አንዴ
ከስንት ቁጥር ነው ያነበብከው? ከስንት ቁጥር ነው?
እሺ ከላይ ከፍ ይበሉ። ጌታ እግዚአብሔር ነው እየተናገረ ያለው ለሙሴ
16 ጀምሮ።
እሺ አንዴ በታቦቱም ውስጥ እኔ የሚሰጥህን ምስክር ታስቀምጣለህ። ከጥሩ ወርቅም ርዝመት 2 ክንድ ተኩል ወርዱም 1 ክንድ ተኩል የሆነ የስርየት መክደኛ ስራ። ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ ከስርየት መክደኛውም ላይ በሁለት ወገን ታደርጋቸዋል። ይህንን እያዘዘ ያለው ራሱ እግዚአብሔር ነው። ሙሴን ነው እያዘዘ ያለው። ይህ ስዕል ወይም ደግሞ ይህ ምስል ቅዱስ ነው ወይስ አይደለም? Apostle mute ኖት። ያው ተመሳሳይ mute ኦትን ያንሱ።
እየሰማሁ እየሰማሁ
አዎ mute ኖት። ቅዱስ ነው ወይስ ደግሞ ቅዱስ አይደለም? አይ mute ኖት። አሁንም አይሰማም፣ አይሰማም። Mute ኖት።
Apostle mute ላይ ኖት።
ምን እያወሩ እንደሆነ ምንም አልሰማንም ከቅድም ጀምሮ። እንደ አዲስ ይጀምሩ ሀሳቦት።
መጽሐፉ ይሄ ምንድን ነው የምለውን በደንብ ግለጽ አንተ። ያ ኪሩቤል ምንድን ነው? ለምን ተሰራ?
ያሬዶ በቃ ከሌላ ሰው ጋር ብንቀጥል ይሻላል።
እንትን እያደረጉ እሺ፣ ቀጥሎ በቃ መዝሙር
ያሬዶ mute ነው እያወራ ከሆነ።
ከማራናታ ጋር ቀጥሉ እንጂ ዲያቆን፣ እንዴ በደንብ እኮ እንትን አላሉም፣ አልገፉም። ማራናታ ከየት ቤተ እምነት እንደሆነ ይጣራና ከዛ ይቀጥሉ።
አይ በቃ እሺ፣ እግዚአብሔር ያክብርልኝ። ማራናታ maybe ከቸኮልክ ግን የምትወጣ ምናምን ከሆነ እንትን ባትጀምር መልካም ነው።
ጥሩ ነው።
ጊዜ
ያለኝ ደቂቃ አጭር ስለሆነ በሰፊው የሚወራበት ጉዳይ ስለሆነ እኔ እየሰማችሁ ነው። ከመጀመሪያ ጀምሬ እየሰማሁ ነው። ከትላንትም ጀምሬ ፈለገን ከሌሊት ጀምሬ የተከታተልኩ ነበረ። አሁን ያለኝ 5 ደቂቃ ነው። ስራ ቦታ ስላለኝ ስንነሳ drive ስለሚያደርግ ስለዚህ አሁን ማቋረጥ ስለሚሆንብኝ እድሉ ለሌላ ሰው ሰጥተህ እኔ ደግሞ ስቆም እገባለሁ።
ችግር የለውም። እሺ ሌላ ሰው ይግባና ያው 5 ደቂቃ አወያየንም። እሺ mute አድርጉና ሌላ ሰው ይግባ በቃ። እና ለማንኛውም በነገራችን ላይ ትናንትና ከተወያየው እንግዲህ አንዱ እንትን ላይ ነው እና ይዞ የገባ ምስለ ስዕል ራሱ ባለቤቱ ማለት ነው። አንዱ ቀለም ወርቅ እንግዲህ ሲወያይ ከነበረ አንደኛው ራሱ የጌታችን ኢየሱስ ክርስቶስ ስዕል ነበረ እና በጣም ገርሞኝ ነበር። ሁለተኛ ደግሞ ወደ እንትን ስንሄድ ማለት መካነ ኢየሱስም ስታዩት ሌሎችንም አብያተ ቤተክርስቲያናት በተለይ ሉተራን እና ሌሎች ውስጥ ያሉት በጣም አብዛኛው ስዕላትን ይጠቀማሉ፣ መስቀልንም ይጠቀማሉ።
እንግዲህ ሲወያይ
ማን ነው ቅረጽ ያላቸው መስቀልን በየአዳራሾቻቸው ያስቀምጡትና የሳሉት? መስቀልን መሳል አጋንንታዊ ነው ወይስ ደግሞ ቅዱም መጽሐፍ ቅዱሳዊ ነው? እስቲ መልስ መስጠት እንድሰጡልን እንፈልጋለን። በተለይ ፕሮቴስታንት ማን ሳሉ አላችሁ? ማለት መስቀልን ማን ነው ቅረጽ ያላችሁ? ማን ሳለው አላቸው? ከየት ነው ያገኛችሁት? እንቀጥላለን። እሺ ሰለሞን። ሰለሞን እንደምን አለ? ከየት ቤተ እምነት ነው?
ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ቤተ እምነቴ እንኳን ብዙም ቢቆይ ደስ ይለኛል።
ለምን ያፍሩበታል እንዴ? ያፍሩበታል ቤተ እምነቶትን? Hello፣ ድምጽ ይሰማል ዲያቆን?
ኔትወርካቸው ይሆናል።
ይሰማል።
ኔትወርኮትን አስተካክሎ ይግቡ please። ቤተ እምነቶትን ደግሞ አስበውበት ይግቡ ተመልሰው ኔትወርኮትን አስተካክለው።
በቃ አይ ከወረደ በቃ ችግር የለም። ያሬዶ ሀሳቦችን እንጠቅልልና እንጨርስኛም እኔም እንትን ልል ስለሆነ ያሬዶም ከመውጣት በፊት ሀሳቦችን ጠቅላል okay፣ ሀሳቦችን ጠቅላል አድርገን እንትን እንበል፣ እንደዚህ ይሻላል።
ዲያቆን እዛው እንዳሉ ያጠቃሉ እንግዲህ።
ያሉ ዲያቆን እየቀጠሉ።
እሺ ቶሎ ቶሎ እንትን እንበል። ያው ዲያቆን ትሁት ወንድም ስለሆኑ ነው እንጂ። እሺ ያው የመጀመሪያው እንግዲህ ዛሬ እስካሁን ድረስ መልስ ያላገኘነው ነገር እስካሁን ድረስ ፕሮቴስታንቶቹ ትናንትም የነበረው ውይይት ላይ እንደሰማችሁት ስዕል መሳል ጣዖት አምልኮ ነው። ስዕል ማን ሳለው አላችሁ? በአዲስ ኪዳን ስዕል ማን ሳለው አላችሁ? የሳለ ሐዋርያ አለ ወይ? ስዕል የተጠቀመ ሐዋርያ አለ ወይ? የሚል ድግግሞሽ ነገር ሰምተን ነበረ። ይሄ ማሳያችሁ እንግዲህ በ Lutheran Church ያለ ስዕሎች ናቸው። እነዚህ Lutheran Church ውስጥ የሚገኙ ስዕሎች ናቸው። እንደምታዩት Lutheran Church ውስጥ ይሄ ሁሉ ስዕል አለ። ይሄ የ Trinity Lutheran Church ነው። የስላሴ Lutheran Church ነው። ይኸው እዚህ ጋር የምታዩት በ church ውስጥ ዙሪያውን ስዕል አለ። የክርስቶስ የነገረ ስቅለቱ አለ።
ከዛም አልፎ ደግሞ እዚህ ጋር እንደምታዩት ደግሞ የሐዋርያቱ ደግሞ እንደዚህ ተደርጎ ዙሪያውን የ12ቱም ሐዋርያት ተቀምጧል። ዙሪያውን የ12ቱም ሐዋርያት ተቀምጧል። እዚህ ጋር ውስጥ ይሄ አልታራቸው ጋር ያስቀመጡትም ስዕል አለ። የእመቤታችን ስዕል አለ። የእነ ጊዮርጊስ ስዕል አለ። የሰማዕታቱ ስዕል አለ። ይኸው እዚህ ጋር እንደምታዩት ይሄ ሁሉ ስዕል አለ። እና በጣም የሚገርመው ነገር ይሄን ስዕል ለፕሮቴስታንቶች ስናሳያቸው ምን ማለት ጀመሩ? እጥፍ አሉና ደግሞ አይ ስዕል እኮ ችግር የለውም ግን አይሰገድለትም አሉ። በጣም እኮ የሚያስቅ ነው። እኛን እስከነጭራሹ ስዕል ማን ሳል አሏችሁ ብለው እኛ ስንስል ጣዖት፣ እነሱ ሲሉት ግን በቃ ምንም ችግር የለውም ካልተሰገደለት ችግር የለውም ስዕል መሳል። ይሄንን የእኛን ስዕል ለመቃወም እዩት። ያው በክርስቶስን እኮ በሌላ ሰው ልክ እኛ እንደምንስለው አድርጎ ነው የሳሉት አይደል? Okay አያችሁ። አሁን ፕሮቴስታንት አለው በጣም የሚገርመውና በጣም የሚያስቀኝ የሆነ ነገር ይቃወማችሁና ይጀምራል። የሆነ ነገር ይቃወማችሁ ይጀምርና መልስ ሰጡት፣ እዛ ላይ ደግሞ ሌላ ነገር ይሰራ ደግሞ ይጠይቃቸዋል። ለምሳሌ ቅዱሳን አያማልዱም ይባላል። Okay ከዛ ምክንያቱም ሞተዋል ይባላል። በደንብ አስተውሉ ክርስቲያኖች፣ ሞተዋል ይባላል። ከዛ መላእክት እኮ አይሞቱም ስትሏቸው አይ ግን ቢሆንም አይሰገድላቸውም ደግሞ ይሏቸዋል። በቃ ይሄ የፕሮቴስታንት life ኣቸው ነው። እኔ እስከ እንዳለኝ ልምድ ማለት ነው። አሁን አስተውሉ። ስዕል ማን ሳለው አላቸው? የትኛው ሐዋርያ ነው የሳለው? የትኛው በአዲስ ኪዳን የትኛው ነበረ ጥያቄያቸው? ሉተሪያን እኮ protest ማድረግ ስለሆነ always ይሄ በጣም ያሳቀኝ ነገር ነውና እንዲያው እስቲ ከቤታችሁ ከሉተሪያን ጋር debate ብታደርጉና ይሄን ስዕል መሳል ከየት እንዳመጡት ብትጠይቋቸው፣ ይሄን ስዕል መሳል ምክንያቱም ጣዖት ከሆነ በጌታ አንድ ነን የምትሏት Lutheran Church እና መካኒሶችም ጣዖት አምላኪያን ናቸው ማለት ነው። Okay so ለእኛ ሲሆን ጣዖት ለእነሱ ሲሆን ቅዱስ የሚሆንበት ምክንያት እሱ ብዙም sense አይሰጥም፣ ጨዋታ እንዳይሆንባችሁ። በተረፈ የሚጠቀሱት ጥቅሶች ኦሪት ዘጸአት ምዕራፍ 20 ይጠቀሳል። ኦሪት ዘጸአት ምዕራፍ 20 ቁጥር 4 ምንም ምልክት አታድርግ የሚለውን አንስተው ይሄ ለጣዖት የተነገረውን ጣዖትን ለማምለክ የሚያመልኩትን የተነገረውን ነገር ለቅዱሳት ስላልሰጡ እናያለን። የቅድም የገባ ወንድማችን ጠይቄው ነበረ። ለሉተሪያን ይሄን ጥቅስ ጠቅሳለሁ ስለው ከበደው፣ ለኦርቶዶክሲያን ስለው ግን እጠቅሳለሁ አለኝ። አያችሁ፣ ይሄ በጣም biased የሆነ ነገር ነው። ይሄ ሲጀመር ይሄ ክፍል የሚያወራው ስለ ጣዖታት ነው። ምክንያቱም ምንድነው የሚለው? አታምልካቸው ነው የሚለው። የእግዚአብሔርን ቦታ ይዞ ስለሚመለኩ ጣዖታት የተነገረው እንጂ ከስዕል ጋር የሚገናኝ፣ ምክንያቱም እግዚአብሔር ምንም ምልክት አታርጉ ያለ እግዚአብሔር ደግሞ መልሶ ኪሩቤልን ደግሞ ቅረጽ፣ ስራ፣ ሳላቸው ሲል ደግሞ ታያላችሁ። Right፣ ኪሩቤልን በታቦቱ ላይ ብቻ አይደለም በመጋረጃዎቹ ላይም እንዲጠልፋቸው እግዚአብሔር ሙሴን አዞታል፣ እንዲስላቸው ማለት ነው። ኦሪት ዘጸአት ምዕራፍ 26 ቁጥር 31 ያው ምን ይላል? መጋረጃውንም ከሰማያዊ ከሐምራዊ ከቀይ ግምጃ ከተፈተለ ከጥሩ በፍታም አድርግ፣ ብልህ ሰራተኛ እንደሚሰራ ከኪሩቤል በእርሱ ላይ ይኑር ይላል። ስለዚህ ኪሩቤልን በታቦቱ ላይ ብቻ አይደለም በመጋረጃው ላይ ሁሉ እንዲጠለፉ እንዲሳሉ እግዚአብሔር ፈቅዷል። ምን ያለ እግዚአብሔር ግን ምልክትን አታርጉ ያለ እግዚአብሔር ደግሞ ይኸው የኪሩቤል ምልክት ደግሞ አርጉ ይላል። ለምን? እኛ ኪሩቤል መላእክት ቅዱሳን የእግዚአብሔር ክብር መገለጫዎች ናቸው ብለን እናምናለን። Okay፣ ጣዖትና ታቦትን አልለዩም ፕሮቴስታንቶች ወንድሞቻችን። ጣዖት የእግዚአብሔር መገለጫ ሆኖ አያውቅም። ታቦት ግን የእግዚአብሔር መገለጫ ነው። ለምሳሌ እስራኤላውያን ለማምለክ የሰሩት ጥጃ የእግዚአብሔር መገለጫ አይደለም። እግዚአብሔር ግን ህዝቡን ከነደፏቸው እባብ እንዲድኑ ግን ከተቀጠቀጠ ናስ እባብን ስራ ሲለው እግዚአብሔር ክብሩን ገልጦበታል፣ ማዳኑን ገልጦበታል። ዳጎንና ታቦተ ጽዮን ትዝ ትላችኋለች። ዳጎንም እኮ ከእንጨት የተሰራ ነው። ታቦቷም እኮ ከወይራ እንጨት የተሰራች ናት። ምንም እኮ አሰራራቸው ላይ ችግር የለውም። ታቦቱ ግን የእግዚአብሔር መገለጫ ነው። ዳጎን ግን የጣዖት አምልኮ ነው። ስለዚህ ጣዖቱን ሰባብራ ዳጎን ማናት ታቦተ ሙሴ ወይም ታቦተ ጽዮን ዳጎንን ሰባብራ አንገቱ ተቆራርጦ እጁ ፈራርሶ ነበር የተገኘው። Okay፣ ስለዚህ ምንድነው ጣዖታትንና ስዕላትን አልለዩም። ጣዖታት መገለጫ አይደሉም፣ ወይም አድራሻ ወደሆነ ቦታ አይመሯችሁም። ጣዖታት ራሳቸው የሚመለኩ ናቸው። ዳጎን ዳጎን ነው፣ በቃ አለቀ። ሌላ ዳጎን አይወክልም። ዳጎን ራሱ ዳጎን ነው። ኪሩቤል ግን ምንድናቸው? ወካይ ናቸው። ማንን? ኪሩቤልን ይወክላሉ። ምን ያሳያሉ? የእግዚአብሔር ክብር መገለጫ ናቸው። ስዕላት የእግዚአብሔር ክብር መግለጫ ናቸው። ደግሞ Representation ናቸው። የሚያሳዩን የሚጠቁሙን አድራሻ አለ። የሚነግሩን የሚተርኩልን ትምህርት አለ። ጣዖት ግን ይሄን አያደርግም። ስለዚህ ፕሮቴስታንቶች ጣዖትንና ስዕላትን ብትለዩ በጣም ጥሩ ነው፣ ለእናንተም ይጠቅማችኋል። ምክንያቱም በእናንተ ቤትም ስዕላት ስላለ ጣዖት እንዳይሆንባችሁ ማለት ነው። So እሱን አንደኛ በደንብ እንድታውቁ እፈልጋለሁ። ሌላው የቅዱሳት ስዕላት በቤተክርስቲያን ታሪክ በጣም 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 ብዙ ታሪክ አላቸው በቤተክርስቲያናችን። Okay፣ ለምሳሌ አንዳንድ ነገሮች ቶሎ ቶሎ ልናገር። በዚህ የደማስቀሱ Saint John ቅድም ሳሳየው ነበረ። በቤተክርስቲያን ታሪክ በቀደመችው ቤተክርስቲያን፣ okay፣ ይሄ እንደምታውቁት history of የቤተክርስቲያን ታሪክ በሚለው የእሳቢዮስ መጽሐፉ ላይ በጣም ብዙ ስለ ስዕላት፣ እንግዲህ እሳቢዮስ ማለት በመጀመሪያው century ላይ የነበሩትን፣ በመጀመሪያው ክፍለ ዘመን ላይ የነበሩትን የቅዱሳት ስዕላት ሁሉ ያስቀመጠበት ነው። ስለዚህ በታሪክም አንጻር ቅዱሳት ስዕላት የተለመዱ ናቸው። ይኸው እንዲሁም እዚህ ጋር እንደምታዩት ኢሳቢዮስ ያስቀመጠው ነው። The statue of the Christ and the woman with the homage at least three times ይላል። Twice in his church history ይላል። ልክ በ church history መጽሐፉ ላይ chapter 7 እና chapter 18 ላይ ይሄንን ስዕል በሚገባ አብራርቶታል። ማ? ኢሳቢዮስ። Okay፣ ይሄን ስዕል ማለት ነው። ይኸውላችሁ ይሄ ስዕል ራሱ ተስሎ ነበረ በዛ ጊዜ በመጀመሪያው ክፍለ ዘመን ማለት ነው። በመጀመሪያው ክፍለ ዘመን ያቺን ጨርቁን ነክታ የተፈወሰችውን የእሷን ስዕል በመጀመሪያው ክፍለ ዘመን እንኳን እንደዚህ ተስሎ ይቀመጥ ነበር። ለትምህርት ይጠቀሙበት ነበር። ነገረ ክርስቶስን ለማስተማር፣ አዳኝነቱን ለማሳየት ይጠቀሙበት ነበር። Okay, so ስለ በቀደመችው ቤተክርስቲያንም በዚህ ይኸው መጽሐፉ ይኸውና ኢሳቢዮስ History of Church በሚለው ላይ ይሄን ያሳያችኋል። የመጀመሪያውንም የክርስቶስ ራሱ በጨርቁ ላይ መልኩን አድርጎ ያንንም ስዕል ራሱ ያነሳል። ሌላው ደግሞ አንድ ላይ እንዲነሳ የምፈልገው ደግሞ ማን ነው? እንትና ነው። ይኸው የቅድም ያነሳሁት Saint John of Damascus ምን ይላል? ኢየሱስ ክርስቶስን በስጋ አይተነዋል፣ አምላክን በስጋ አይተነዋል። ያንን በስጋ ያየሁትን አምላክ እስለዋለሁ አለ። ይኸው እስለዋለሁ። Look, I depicted what I have seen of God, I did not venerate matter ይላል። ለቁሱ አይደለም የምሰግደው አለ፣ ለስዕሉ ባለቤት ግን እሰግዳለሁ አለ። አስተውሉ። ለቁሱ አልሰግድም። አዎ እኛ ይሄ ነው ክርስቶስ አላልንም። እኛ ለቀለሙ አይደለም የምንሰግደው። እኛ ለ 2D ለ 3D አይደለም የምንሰግደው። ለስዕሉ ባለቤት ግን venerate አደርጋለሁ ይላል። ይሄ የቀደመችው ቤተክርስቲያን የአባቶቻችን ትምህርት ነው። ፕሮቴስታንት ራሱ ከመነሳቱ በፊት ማለት ነው። እነ ሉተር ከመነሳታቸው በፊት፣ okay፣ እነ ሉተር ሁሉ እነ ሉተር የሚለው ስም ከመታወቁ በፊት በቤተክርስቲያን ታሪክ ቅዱሳት ስዕላት የታወቁ ናቸው። አንድ ሌላ ልጨምርና I guess እዚህ ላይ ማቆም እችላለሁ። አንድ ኢሳቢዮስ ካነሳው አንድ ሰው አለ፣ by the way በጣም የሚገርም ነገር ስለዚህ ሰው ተናግሯል ኢሳቢዮስ። እና ምን ብሎ ተናግሯል መሰላችሁ? ይሁት ይኸው ስለ አንድ martyr፣ ስለ አንድ ሰማዕት፣ ባርለም ስለሚባል ሰማዕት፣ okay፣ የቂሳሪያው Basil of Caesarea ምን ብሎ ተናገረ? ይሁት ይኸው እዚህ ጋር ይሁት። "But why I am belittling the victor with my childish mumbling? Let us then cede his praise to grander tongues" ይላል። "Let us call for him trumpets which are louder than teachers. Arise now." ስለዛ ሰማዕት እንዴት ሰማዕትነት እንደተቀበለ፣ እንዴት መከራ እንደተቀበለ ስዕል ስለው ነበረ። ስለዚህ ምን እያለ ስለዛ ባርለም ስለሚባለው ሰማዕት ማለት ነው። እና ምን ይላል? ይሁት። Arise now እናንተ brilliant painters፣ እናንተ ብልህ የሆናችሁ ሰዓሊዎች፣ painters of heroic achievements፣ የእነዚህ የድል ነሺዎችን ስለ ክርስቶስ ሲሉ ሕማም የተቀበሉ መከራ የተቀበሉትን የእነሱን ስዕል የምትስሉልን የምታስቀምጡልን፣ glorify by your art the mutilated image of the general፣ በእናንተ ስዕል ያ ስለ ክርስቶስ ሕማም መከራ መቀበላቸው ገኖ እንዲታይ ሆኗል። Brighten by the colors of your skill this victor who has been described in less bright tones by me. አያችሁት? በቃላት እንኳን ስገልጸው ላይ በቃ ሊገልጽልኝ የማይችለውን፣ ቃላት እንኳን ሊመጥኑት የማይችለውን ያን ስለ ክርስቶስ የተቀበለውን የሰማዕትነት በስዕላችሁ ስላስቀመጣችሁ ይላል። በስዕላችሁ ስላስቀመጣችሁ በጣም አመሰግናችኋለሁ።
Let me depart or defeated by you in outlining the triumphs of the martyr ይላል። የዚህን የቅዱሱን ሰማዕት ታሪክ፣ የዚህን የቅዱሱን ሕማም፣ የዚህ ስለ ክርስቶስ ሲል በጣም ብታነቡት እንዴት አድርጎ እንዳሰቃዩት ክርስቶስን ስለሰበከ ማለት ነው። ይሄንን በስዕላት መልክ ስላስተማራችሁን ይላል። ቃላት እንኳን መግለጽ የሚያቅተውን ነገር በስዕላት መልክ ስላስተማራችሁን፣ ይህን ጥልቅ ፍቅር ስላስተማራችሁን አመሰግናችሁ ይላል። ስለዚህ ቅዱሳት ስዕላት በቀደመችው ቤተክርስቲያን በካታኮምብም ያው ብዙ ታሪክ አለው። በሰፊው ለትምህርት ማስተማሪያ፣ የቅዱሳንን መከራ ማስተማሪያ፣ የክርስቶስን ትንሣኤ ማስተማሪያ፣ የክርስቶስን ፈዋሽነት ማስተማሪያ፣ ለጸሎት፣ ለእነዚህ ሁሉ በቀደመችው ቤተክርስቲያን ሉተር የሚባለው ታሪክ ከመፈጠሩ በፊትም ይጠቀሙ ነበረ። ሉተርም ሲጀመር የክርስቶስን ስነ ስቅለትና የቅዱሳንን ስዕል አይቃወምም እና ይህን ሁሉ በቤተክርስቲያን ታሪክም በመጽሐፍ ቅዱስ ያለውን ነገር እንድታስተውሉ ፈልጌ ነው። በሰፊው ደግሞ በሌላ ቀን እንቀጥለዋለን። እግዚአብሔር ይስጥልኝ። ዲያቆን።
እስቲ የመጀመሪያ first century ክርስቲያኖች represent የሚያደርጋቸው ምን ነበረ? ከቅዱሳን ስዕላት እስቲ የአሳን ስዕል አሳዩን። Ichthys በሚለው search ያድርጉልና first century Jesus fish ተብሎ የሚታወቀው ክርስቲያንን represent ሲያደርግ የነበረው ስዕላት ነው የመጀመሪያው። እና አንድ search ያድርጉልንና ያሳዩልኝ ወይ እስቲ ከቻልኩ ማሳየት እችላለሁ። Yeah, አሁን ይሄ በሐዋርያት ጊዜ ሲጠቀሙበት የነበረው Ichthys ጌታ ኢየሱስ ክርስቶስ አምላክ መሆኑ፣ እግዚአብሔር መሆኑ፣ የእግዚአብሔር ልጅ፣ እውነተኛ የእግዚአብሔር ልጅ መሆኑ እና ክርስቲያን መሆናቸውን ማስረጃ Jesus fish ተብሎ የሚታወቀው Ichthys ነው። First century ውስጥ ነው። የመጀመሪያ ሐዋርያቶች በኮድ የሚተዋወቁት በዚህ ነው። ኮዳቸው ማለት ነው። ትልቁ ኮድ አንድ ክርስቲያን ነው ተብሎ የሚታወቀው በመስቀልም አይደለም። ለምን መስቀል ከተባለ ይገደላሉ፣ ባሉበት ስለሚገደሉ ማለት ነው። ስለዚህ ምንድን ነው symbolize የሚያደርጉት የነበረው? ክርስትናነታቸው የሚታወቅበት Jesus fish ተብሎ Ichthys ነው። እውነተኛ እግዚአብሔር ልጅ ክርስቶስ ጌታ አምላክ መሆኑን የሚገልጹበት ክርስቲያን symbol ይሄ ነበር። This first century ነው የመጀመሪያዎቹ ክርስቲያኖች። እና ቅዱሳን ስዕላት represent ነው የሚያደርጉት እንጂ ራሱ እንትኑን እያልን አይደለም። Always ይህን ደጋግመን ነግረናቸዋል። Represent ነው የሚያደርጉት። በቤተ ክርስቲያናችን ትልቅ issue ነው ቅዱሳን ስዕላት። በነገራችን ላይ ትልቅ issue ም አይደለም፣ even doctrinal dogma ም አይደለም። በነገራችን ላይ ይህንን ማወቅ አለብን ሁላችንም። ድህነታችን የሚሰጥና የሚወስድብን አይደለም ቅዱሳን ስዕላት። ለምን እንደ ሀገር እንደ እምነት ደረጃ ማለት ሃይማኖት የምንል አይደለም እና ከዚህ አንጻርም ልንረዳ ይገባል። ለእኛ ለክርስቲያኖች represent መልእክት ቅዱሳት መጻሕፍትን እንደያዝነው ሁሉ ቅዱሳን ስዕላት ደግሞ መልእክትን የሚያስተላልፉ ናቸው። ቅዱሳን ተብሎ የሚገለጹት ደግሞ የቅዱሱን ሀሳብ ስለሚያስተላልፉ ነው። በዛ ውስጥ ደግሞ እግዚአብሔር ተአምራቱን ሊያደርግ ይችላል። That's it እና ቃለ ሕይወት ያሰማልን ዲያቆንዬ፣ እግዚአብሔር ይስጥልን። በቃ አላበዛ ይጠቃልል።
እሺ፣ ቃለ ሕይወት ያሰማልን ዲያቆን፣ እግዚአብሔር ይስጥልን። በደንብ እንገባበታለን፣ ምንም ችግር የለውም። በደንብ ገብተንበት ቅድም አሁን ቅዱስ የለም የወረቀት ሲል በጣም ነበር፣ በጣም ነው በሚገርመው። የወረቀት የተራራም ቅዱስም አለ እኮ። ጌታ የተገለጠበት ተራራ እኮ ቅዱሱ ተራራ ተብሏል። የጌታ ክብር የሚገለጥባቸው ሁሉ ቅዱስ ተራራ ይባላል። እና በመንበሩ ዙሪያ በታቦቱ ዙሪያ መጋረጃውን ያ ቅዱሳት ሁሉ እኮ የነካው ሁሉ ይቀደስ ነበር እኮ፣ ቅዱስ ተብሏል እኮ። እነዛ ሰዎችም እኮ ቅዱስ ተብሏል፣ ቦታም ቅዱስ ተብሏል። እና እንዲያው የመቃወም መንፈስ በጣም ከባድ ነው። እግዚአብሔር እንግዲህ ይፈውስላችሁ። የተራራው እንኳን ቅዱስ ተብሏል እና የቅዱስ ጳውሎስ ጨርቅ እንኳን አጋንንትን ታወጣ ነበረ። ቅዱስ ማለት እኮ የተመረጠ የተለየ ማለት ነው። ያቺ ጨርቅ አጋንንትን ታወጣ ነበር። እኛ የሚሰራ ክርስቶስ ነው ያለን። ይህን ተናግሬ ላቁ። እኔ ፕሮቴስታንቶቹ ጋር በጨው በዘይት በቲሸርት ሰራ ሲሉ አሜን ይላሉ፣ ሀሌሉያ ይላሉ። Okay፣ በቅዱሳት ስዕላት ክብሩን አይገልጥም እንዴ? ለነሱ ጊዜ ሲሆን ነው ጌታ በጨው በቲሸርት በላብ የሚገልጠው። እኛ ምን እናምናለን? ቅዱሳት ስዕላት የእግዚአብሔር ክብር መገለጫ ናቸው። እግዚአብሔር በዛ በቅዱሱ ስዕል ላይ ደግሞ ኃይሉን ክብሩን ይገልጣል። አዎ ሰው የሳላቸው ናቸው። አዎ የቅዱስ ጳውሎስ ጨርቅ ሰው የሰራት ናት፣ የምትታጠብ ናት፣ የምትቀደድ ናት። ግን ደግሞ አጋንንትን ታወጣ ነበረ።
ድውይን ትፈውስ ነበረ። ቀደው ለሚወስዷት፣ በእምነት ለሚወስዷት የክርስቶስ እጅ ኃይል ይደረግባት ነበረ። እኛ የጳውሎስ አምላክ የእኛም አምላክ ነው። ስራ ያቆመ አምላክ የለንም። ስራ ያቆመ አምላክ ይዛችሁ ከሆነ እሱ የእናንተ መብት ነው። እኛ ግን ስራውን የሚያቆም አምላክ የለንም። የቅዱስ ጳውሎስ አምላክ የእኛም አምላክ ነው። ስለዚህ ሰው በሰራት በጨርቅ ላይ አጋንንት እንዲርበደበዱ፣ አጋንንት ድል እንዲያደርጉ ያደረገ ክርስቶስ ዛሬም በቅዱሳት ስዕላት ላይ ክብሩን ይገልጣል፣ ማዳኑን ይገልጣል። ስለዚህ ከስጋ በሽታ ከተለያየ ደዌ ያድኑናል ብለን እናምናለን። ይሄ አናመልክም። ታመልካላችሁ የሚለው ውሸት ቢቀር ድርቅ ብላችሁ ታመልካላችሁ አትበሉ። ማርያምን ታመልካላችሁ ድርቅ፣ ስዕል ታመልካላችሁ ድርቅ። ይሄ በጣም አስቂኝ ነገር ነው። ብናመልክ እኛ ምን ቸገረን? እናመልካለን ብለን ነግራችሁ አይደል እንዴ? ምን ቸገረን? Okay፣ ምን ቸገረን? በደስታ እንላችሁ ነበረ። አናመልክም። ለምን የምትዋሹት? እኛ አናመልክም፣ ድንግል ማርያም አናመልክም፣ ስዕል አናመልክም፣ ፍጡራን አናመልክም። ይሄ ለዘመናት የተዋሸ የፕሮቴስታንት ውሸት ነው እና please በድርቀት አይሆንም፣ እውነትን በመናገር ነው። በዚህ መልኩ እንግዲህ እንቀጥላለን። ዲያቆን ይሄን ስላመቻቹልን እናመሰግናለን። እግዚአብሔር ይስጥልን።